أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين القائل: ثم نفخ فيه أخرى فإذا هم قيام ينظرون وأشرقت الأرض بنور ربها. الحمد لله الذي أسكن عباده هذه الدار وجعلها سفرا من الأسفار وجعل الدار الآخرة هي دار القرار. فسبحان من يخلق ما يشاء ويختار ويرفق بعباده الأبرار في جميع الأقطار، وسبقت رحمته غضبه وهو الرحيم الغفار. أحمده على نعامه الغزار، وأشكره وفضله على من شكره مدرار، وأشهد أن لا إله إلا الله الواحد القهار، وأشهد أن محمدا عبده ورسوله النبي المختار الرسول المبعوث بالتبشير والإنذار، صل عليه صلاة تتجدد بركاتها بالعشي والإبكار. أما بعد، فيا قوم، سلام الله عليكم ورحمته وبركاته. يوم القيامة መጪው ዓለም፣ የመቆሚያው ቀን፣ የመጨረሻው ዓለም። ስለ የውሙል ቂያማ፣ ስለ ቀጣዩ ዓለም እንወያያለን። ለሁለት ነገር ስንል፣ አንደኛ ስለ የውሙል ቂያማ፣ ስለ ቀጣዩ ዓለም ማመን የኢማን መሰረቶች ውስጥ አንዱ ነው። አልኢማኑ ቢልየውም ልአኺር፣ በቀጣዩ ዓለም ማመን ማወቅ አለብን። ያን ዓለም ምንድን ነው የኢማን መሰረት ተደርጎ የተያዘው? አንደኛው እሱ ነው። ሁለተኛው ሐታ ነስተዒዳ ሊሊቃኢላህ፣ አላህን ስብሓነ ወተዓላ ለመገናኘት እንዘጋጅ ዘንድ ስለ የውሙል ቂያማ ማውራት የግድ ነው። ዱንያን አላህ ስብሓነ ወተዓላ በሚፈልጋት መልኩ ለመኖር ስለ አኼራ ሳያስቡ አይሳካም፣ የሚታሰብ አይደለም። ስለ ቀጣዩ ዓለም የበለጠ ስናስብ ከዱንያ ፍቅር እየጠራን አላሁ ስብሓነ ወተዓላ ያዘዘንን እየተገበርን እሱን ለመገናኘት እንዘጋጃለን። አሁን ወንድሞቼ እህቶቼ፣ ያለንበት ተጨባጭ በጣም እጅግ አሳሳቢ ነው። ለገንዘብ ያለን ፍቅር መስመር ዘሏል። በቅርቡ አንድ ፕሮግራም ላይ ስከታተል አንድ ሼህ እንደ ቀልድ እያጫወቱት ነው። እኔ ግን ያለንበትን ተጨባጭ እንዳስተውል አደረገኝ። አንድ መስጂድ ላይ አንድ ዓሊም ዳዕዋ ያደርጋሉ። ዳዕዋቸው አላሁ ስብሓነሁ ወተዓላ ስላሰጠመው አንድ ባለጸጋ ነበር የሚተርኩት፣ ስለ ቃሩን። ቃሩን በነቢዩላህ ሙሳ ዘመን የነበረ አላህ ሰፊ ጸጋን የለገሰው ሀብታም ነበር። ነገር ግን አላህ የሰጠውን ጸጋ አላህን ለማመስገን አልተጠቀመበትም። ተኩራራ። ሰፊ ንብረት ነበር የሰጠው። አደለም የያዘውን ንብረት የካዝናዎቹ መቆለፊያ በብዙ ጋርዶች ነበር የሚሸከሙት፣ ቁልፉን ብቻ። ይህን ሁላ ጸጋ አላህ ሰጠው። ደጋግ ሳልሖች መጡና فأحسن كما أحسن الله إليك፣ አላህ ላንተ ደግን እንደዋለ አንተም ደግኗል አሉት። ሊሰማ ፈቃደኛ አይደለም። ይሄ ጸጋውን በራሱ ችሎታ እንደመጣ መመጻደቅ ጀመረ። إنما أوتيته على علم عندي አለ። አላሁ ስብሓነሁ ወተዓላ ተቆጣ። እሱም ንብረቱም ያለበትን ቤተ መንግስቱንም አላህ ወደ መሬት ስር አሰጠመው እስከ የውመል ቂያማ ወደ ታች ይምዘገዘጋል። ይህን ታሪክ ሸኹ ሲናገሩ ፕሮግራሙ እንደጨረሱ ወጣቶች ወጡና ለሸኹ ምን አሏቸው? ያ ሼኽ፣ ቃሩን የት አካባቢ ነው የሰመጠው አሏቸው። ሱብሓነላህ፣ ምን ማለታቸው ነው? ቆፍረን የሰጠመውን ንብረት እናውጣው ብሩን ለማለት ነው። የሚያስቅ ይመስላል። እኔ ግን ያለንበትን ተጨባጭ የበለጠን እንድናስተውል የሚያደርግ ይመስለኛል። ጥልቅ የዱንያ ፍቅር ውስጥ ገብተናል። ስለ ቀጣዩ ዓለም ማውራት የግድ ነው። ሌላ መጽሐፍ ላይ ሳነብ በጣም ይገርማል። የመጽሐፉ ርዕስ ምን ይላል? بسمة في القبر፣ ቀብር ውስጥ ያለች አሻራ የምትል ናት። ታሪኩን ወደ ውስጥ ገብቼ ሳነበው አሁን የዳሰስኩትን ነጥብ የሚያጠናክር ነው። አንድ ቢሊዮነር ሀብታም ሰው ይሞታል። ልክ ሲሞት ቤተ ዘመድ ይህን ግለሰብ ሊቀብሩት ወደ ቀብር ወሰዱት። ቀብረውም ቀብሩን ዘግተው ሊወጡ ሲሉ የእሳቸው የቅርብ ዘመድ የሆነው አይቃ ረስቻለሁ፣ ቀብሩን ከፍቼ እንድገባ ፍቀዱልኝ አለ። ቶሎ ተመለስ ብለው ብቻውን ላኩት። እሱ ቀብር ውስጥ ገብቶ ሱብሓነላህ ቀብሩን ከፍቶ የሰውየውን ከፈን ከፍቶ እጃቸው ላይ ቀለም ቀብቶ ወረቀት ጽፎ ገብቷል። እሳቸው ለሱ የተወለትን ውርስ የሚገልጽ እሳቸውን ፊርማ ሊያስፈርማቸው በጣታቸው። አላሁ ስብሓነሁ ወተዓላ እዚህ ላይ ይህን ግለሰብ ያዘው፣ እዛው አብሮ እንዲቀበር አረገው። ሰዎቹ ዘገየባቸው። ሲመጡ ቀብሩን ሲከፍቱት ይችን ወረቀት ላይ የሞተውን ሰው እያስፈረመው ነበር። ላኢላሃ ኢለላህ። እንዲህ አይነት ጥልቅ የዱንያ ፍቅር ውስጥ እንገኛለን። ታዲያ ስለ ቀጣዩ ዓለም ማውሳታችን ከዚህ የዱንያ ፍቅር እንዲገድበን፣ ይሄ የዱንያ ፍቅር ከሚያመጣው ስተት እንጠበቅ ዘንድ ይረዳን ዘንድ ነው። ኢንሻአላህ የውሙል ቂያማ መጪው ዓለም የመቆሚያው ቀን አላሁ ስብሓነሁ ወተዓላ ትልቅ ቦታ የሰጠው ቀን ነው። ቁርአን ውስጥ ከማ የቁሉ እብኑ ከሲር የቁርአኑ ተንታኝ እንደሚሉት አላሁ ስብሓነሁ ወተዓላ ለየውመል ቂያማ አክተር ሚን 80 ኢስመን ወደ 80 የሚጠጉ ስሞችን ቁርአን ውስጥ ጠቅሷል ይላሉ። በተለያየ ስም ከፈሎችን እስኪ ልጥቀስላችሁ። የውሙል ቂያማ የመቆሚያው ቀን፣ የውሙ ተጋቡን፣ የውሙ ተላቅ የመገናኛው ቀን፣ አልጋሺያ ምትሸፍነው፣ አልየውሙል አኺር የመጨረሻው ቀን፣ አሳዓ ሰዓቲቱ፣ የውሙል ባዕት የመቀስቀሻው ቀን፣ የውሙ ዲን የፍርዱ ቀን፣ የውሙል ሐሽር የመሰብሰቢያው ቀን፣ የውሙ ተናድ ያ አላህ፣ ዳሩል ቀራር የማረፊያው አገር፣ የውሙል ጀምዕ የመሰብሰቢያው ቀን፣ የውሙል ወዒድ የቀጠሮው ቀን፣ የውሙል ኹሉድ የመዘውተሪያው ቀን፣ የውሙል ኹሩጅ ከቀብር የመውጫው ቀን፣ አልዋቂዓ፣ አልሓቃ፣ አልቃሪዓ። ሱብሓነላህ ብዙ ስሞችን አላህ ስብሓነሁ ወተዓላ የሰጣት ትልቅ ቀን ናት። የአላህ ስብሓነሁ ወተዓላ እርዳታ ከሆነ ትምህርታችንን አፊላሂ ሸክ ሙቶ በመቀስቀስ በአላህ ላይ እንጠራጠራለን እንዴ ስል ሙቶ ስለመቀስቀስ መረጃዎችን እጠቅሳለሁ። ሁለተኛ አልባዕት እንዴት እንቀሰቀሳለን? ሶስተኛ አርዱል ማሕሸር የምንሰበሰብበት አፍራ ከቁርሰት ነቂይ ነጭ ምድር አለች። ማናት እሷ? አራተኛ አሸፋዓ የነቢያችን ሰለላሁ ዐለይሂ ወሰለም አማላጅነት፣ ፍጡራን የእሳቸውን ደረጃ የሚያውቁበትን መድረክ ስለሱም እንነጋገራለን። አምስተኛ ተጣዩሩ ሱሑፍ መጽሐፎች በሰማይ ላይ መብረር፣ መዝገቦቻችን እጃችን ላይ መጥተው ማረፍ። ስድስተኛ መጂኡ ረቢ ጀለ ጀላሉ የታላቁ የአላሁ ስብሓነሁ ወተዓላ መምጣት፣ በፍጡራን ላይ ሊፈርድ አላሁ ስብሓነሁ ወተዓላ ወደ አርዱል ማሕሸር ይመጣል። እንዴት? አብረን እናየዋለን። አላህ አስአሉ ተውፊቀ ወልኢኽላሰ ወሰዳደ ወሰዋብ። አፊላሂ ሸክ እንደ ሙእሚን ሙተን ስለመቀስቀስ አንጠራጠርም። ነገር ግን የበለጠ ኢማናችን እንዲጨምር የሚጠራጠርም ካለ ውስጡን እንዲያክምበት እነዚህ ነጥቦች እናያለን። ፈቀድ አንከረ መን አንከረ ቀድየተ አልባዕث ወዘነ አነ አልሐያተ ተንተሂ ቢልመውት። አጉል ጠርጣሪዎች ሙተው እንደማይቀሰቀሱ ተናዘዋል። የዱንያ ፍጻሜያቸውን በሞት እንደሚዘጋ ተናዘዋል። ይህ ግን ስህተት ነው። ቁርአን አላሁ ስብሓነሁ ወተዓላ ቁርአን ላይ ይሄን ንግግራቸውን አስፍሮታል። ወቃሉ ብለዋሉ إن هي إلا حياتنا الدنيا وما نحن بمبعوثين አሉ። ይቺ ብቻ ናት እኮ ምድር፣ وما نحن بمبعوثين እኛም አንቀሰቀስም። ህይወት ይቺ ብቻ ናት፣ ከሞትም በኋላ መቀስቀስ የለም አሉ ይለናል ሱረቱል አንዓም ላይ። ሌላም ሱረቱል ጃሲያ ላይ وقالوا ብለዋሉ ما هي إلا حياتنا الدنيا ይቺ ህይወት ብቻ እንጂ እኮ ሌላ የለም። نموت እንሞታለን፣ ونحيا ሕያው እንሆናለን። እንቀሰቀሳለን ማለታቸው አይደለም፣ በልጆቻችን ሕያው እንሆናለን።
እኛ ስንሞት ልጅ እንተካለን፣ ያው ህያው ሆነ ማለት ነው። ወማ ዩህሊኩና ኢለ ደህር፣ የሚገለንም የሚያጠፋንም የጊዜ ሁደት ብቻ ነው። ስናረጅ እንሞታለን፣ ልጅ ይተካል፣ ይሞታል። ይሄ እንጂ እኛ የሚገለን የሚቀሰቅሰን የለም። አላህ ምን አለ? ወማ ለሁም ቢዛሊከ ምን ዕልም፣ በሚናገሩት ላይ እውቀት የላቸውም። ኢንሁም ኢላ የظኑን፣ እነሱ አጉል ጥርጣሬ ውስጥ ብቻ ናቸው ይለናል አላሁ ስብሓነሁ ወተዓላ። ከዚህም በላይ ይሄን አባባላቸውን እንዲያወግዙ ነቢያችንን ሰለላሁ ዐለይሂ ወሰለም ማል ይላቸዋል። በል አመረ ላሁ ነቢየሁ አን የቅሲመ ዐላ ዛሊክ፣ አንተ ሙሐመድ ምለህ አረጋግጥላቸው እንደሚቀሰቀሱ ይላቸዋል። ዘዐመ አለዚነ ከፈሩ አን ለን ዩብዓሱ፣ እነዛ ከሃዲያን እኮ እንደማይቀሰቀሱ ተናዘዙ። ቁል በላቸው፣ በላ ወረቢ በጌታዬ ይሁንብኝ፣ ለቱብዓሱነ ትቀሰቀሳላችሁ። ላሟ ኑኗ ተውኪድ ነው፣ አጽንኦት ነው። ትቀሰቀሳላችሁ። ሱመ ለቱነበኡነ ቢማ ዐሚልቱም፣ ስትሰሩት በነበረም ስራ ትነገራላችሁ። ወዛሊከ ዐለላሂ የሲር፣ እናንተን ቀስቅሶ የምትሰሩትን ስራ ፊት ለፊት መናገር ለአላህ ይሄ ቀላል ነው በላቸው ይላል አላሁ ስብሓነሁ ወተዓላ። ሙቶ መቀስቀስ የለም ሲሉ ተናዘው ነበር ከሃዲያን። ወደ ነቢያችንም ሰለላሁ ዐለይሂ ወሰለም ፊት ለፊት እየመጡ አፊዘውባቸዋል። ከማ ፊ ልሙስተድረኪ من حديث ابن عباس بسند صحيح፣ ابن عባስ ባስተላለፉት ሐዲስ ላይ قال جاء العاص بن وائل السهمي፣ ዓስ የሚባል አንድ የቁረይሽ ነዋሪ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ኢላ ረሱልላህ መጣና ምን አላቸው? ቢዐዝምን ሓኢልን ፈፈተተሁ፣ ያረጀ የበሰበሰ አጥንት ይዞ መጣና ከረሱል ሰለላሁ ዐለይሂ ወሰለም ፊት ፍርፍር ፍርፍር አደረገና በተነው፣ እፍ አለው በእጁ። ፈቃል ከዛም ምን አለች? ያ ሙሐመድ፣ አንተ ሙሐመድ፣ አየብዓሱ ላሁ ሃዛ ባዕደማ አሪመ፣ ይሄ እንዲህ በስብሶ ከተበተነ በኋላ ነው አላህ ይቀሰቅሰዋል የምትለን አላቸው። ነቢዩ ተቆጡ። ቃለ ነዓም የብዓሱሁ ላሁ ሃዛ፣ አዎ አላህ ገጣጥሞ ይመልሰዋል። ሱመ ዩሚቱክ፣ አንተንም ለህልፈት ያበቃሃል። ሱመ ዩሕይክ፣ እንደገና ሕያው አድርጎ ይቀሰቅስሃል። ሱመ ዩድኺሉከ ናረ ጀሀነም፣ ከዛም አንተን እሳት ውስጥ ይጨምርሃል አሉት ነቢዩ ሰለላሁ ዐለይሂ ወሰለም። ጀሀነም ውስጥ ይከታል፣ ይቀሰቅስሃል። አላሁ ስብሓነሁ ወተዓላ በዚህ ግለሰብ ንግግር ተገርሞ ቁርአን አወረደ። አወለም የረ ልኢንሳኑ፣ የሰው ልጅ አይመለከትም አልተመለከተም እንዴ? አና ኸለቅናሁ ሚን ኑጥፈቲን፣ እኛ ከፍትወት ጠብታ ፈጥረነው፣ ፈኢዛ ሁወ ኸሲሙ ሙቢን፣ ከዛ የወጣለት ተከራካሪ ሆነ። ሕፃን እኮ ነው የነበር። ከእናቱ ማህፀን ወጥቶ ማደግ ሲጀምር መጠንከር ሲጀምር የምን አላህ ነው ማን ነው የሚቀሰቀሰኝ ሲል የወጣለት ሙቢን ግልጽ ተከራካሪ ይሆናል አለ አላህ። ወደረበ ለና መሰለን፣ ለእኛ እኮ ምሳያን አደረገልን። ወነሲየ ኸልቃ፣ ከምን እንደፈጠርነው ረስቶ፣ ቃለ ብሎ አለ መን ዩሕyi ልዒዛመ ወህየ ረሚም፣ አጥንቶችን ከበሰበሱ በኋላ ማን ነው የሚቀሰቅሳቸው ብሎ አለ። መልስ ስተው ቁል ብለህ በለው ዩሕይሃ አለዚ አንሸአሃ አወለ መራ፣ መጀመሪያው የፈጠረው ይቀሰቅሳታል በለዋ። መጀመሪያ ያስገኘው እሱ ነው የሚመልሳት በለው። ወሁወ ቢኩል ኸልቅን ዓሊም፣ እሱም በፈጠረው ነገር ሁሉ አዋቂ ነው። አላህ መልስ ሰጠ። እንዴት ትክዳላችሁ? እቀሰቅሳችኋለሁ። ሌላም አቤቱታቸውን ሌላም ክህደታቸውን ቁርአን እንዲህ ሲል ዘግቧል። ወቃሉ ብለዋሉ አኢዛ ኩና ዒዛመን ወሩፋታ። አኢዛ ኩና ይችን የቋንቋ ሰዎች የአረበኛ እስቲፍሃሙ ተዓጁብ ወልኢንካር የማውገዝ የመገረም ቃል አነጋገር ነው። ወቃሉ አኢዛ ኩና ዒዛመን ብለዋሉ እኛ አጥንቶች ከሆነ በኋላ ወሩፋትን ወደ አፈር ወደ ትቢያ ከተቀየርን በኋላ አኢና ለመብዑሱነ ኸልቀን ጀዲዳ እንደ አዲስ ተቀስቅሰን እንነሳለን እንዴ? አላህ መልስ ሰጣቸው። ምን አለ? ቁል በላቸው ኩኑ ሒጃረተን ብትፈልጉ ድንጋይ ሁኑ። ለመቀስቀስ ህይወት ሊዘራበት ሩቅ የሆነ ነገር ድንጋይ ነው። አው ሐዲደን ብረትም ሁኑ ብትፈልጉ ወይም ከዚህ ውጭ أو خلقا مما يكبر في صدوركم ወይም ውስጣችሁ ውስጥ የገዘፈን ነገር ሁኑ። ለመቀስቀስ ሩቅ የሆነን ነገር እሰቡ፣ ህይወት ሊዘራበት። አጥንትስ ድሮም የሰው ልጅ የተፈጠረበት የተሰራበት አብሮት የኖረው አካል ነው። ብረት ለመቀስቀስ ሩቅ የሆነ ሌላን ነገር ብትፈልጉ እሰቡ፣ እንቀሰቅሳችኋለን። ፈሰየቁሉነ መን ዩዒዱና፣ አንተ ሙሐመድ ማን ነው የሚመልሰን ይሉሃል። ቁል ለዚ ፈጠረኩም አወለ መራ፣ መጀመሪያ የፈጠራችሁ ኃያሉ ጌታ ነው አበላቸው። ፈሰዩንጊዱነ ኢለይከ ርኡሰሁም፣ ራሳቸው በመገረም እንዲያወዛወዙ ወየቁሉን ብለው ይሉሃል። መታሁ መቼ ነው እስኪ ንገረን ይሉሃል። ቁል በላቸው ዓሳ አን የኩነ ቀሪባ፣ ቅርብ ምናልባት ሊሆን ይችላል በላቸው። ኩሉ አቲን ቀሪብ፣ የሚመጣ ነገር ሁሉ ቅርብ ነው። የውመ የድዑኩም፣ ከቀብር ትጠራላችሁ እንድትወጡ፣ ፈተስተጂቡነ ቢሐምዲ፣ ትወጣላችሁ እሺ ብላችሁ፣ ወተظኑነ ኢን ለቢስቱም ኢላ ቀሊላ፣ የዱንያ ቆይታችሁ ትንሽ እንደሆነ ታስባላችሁ አለ አላህ። የሰውን ልጅ መጀመሪያ የፈጠረው ጌታ ይመልሰዋል። ሞቶ መነሳት አለ። ከ6-7 ዓመት በፊት እኔ የማስተምራቸው ተማሪዎቼ ሁለት መጡና ሞቶ በመቀስቀስ ላይ ለካ ውስጣቸው ጥርጣሬ አድሯል። መጡና ኡስታዝ እንዴት ነው ሞቶ የመቀስቀስ ነገር አሉ። እኔም ተማሪ እንደመሆናቸው logical منطقي ጥሩ መረጃዊ መልስ ሰጠኋቸው። ምን አልኩት? እድሜ ስንት ነው አንተ አልኩት። 20 ዓመት ያለ። Okay፣ ከ22 ዓመት በፊት የት ነበርክ አልኩት። ልጁ ደነገጠ። ከ22 ዓመት በፊት ዝም አለ። አልነበርክም አይደል አልኩት። አዎ አለ። ከ22 ዓመት በፊት ዱንያ አታውቅህም አይደል? አዎ። ስም አልወጣልህም ነበር? አዎ። እናት አታውቅህም፣ ዓለም አታውቅህም? አዎ አለኝ። ታዲያ የዛሬ 21 ዓመት እናት ማህፀን ውስጥ ተረገዝክ። የዛሬ 20 ዓመት ልክ ወደ ዱንያ ተወለድክ። መተንፈስ፣ ጡት መጥባት ጀመርክ። ሱብሓነላህ፣ አሁን ለዚህ እድገት በቃ። ያኔ ካልነበርክበት ያመጣህ ጌታ ይቀሰቅስሃል አልኩት። የአላህ ነገር ልባቸው ክፍት አለና እየሳቁ ተመለሱ እነዚህ ሁለት ወጣቶች። አላሁ ስብሓነሁ ወተዓላ ያ መጀመሪያ ያስገኘን ጌታ ይቀሰቅሰናል። ወሁወ አህወኑ ዐለይህ ነው የሚሉ ቁርአን ላይ። እናንተን ከፈጠረ በኋላ ሙታችሁ መቀስቀስ ለእሱ የቀለለ ነው። መጀመሪያ መፍጠር ነበር ቢከብድ የሚከብደው። ወሁወ አህወኑ ዐለይህ የሚለውን ዑለማዎች ሲፈስሩ የመጀመሪያው ይከብዳል ማለት አይደለም፣ ግን እንደ logic ቢታይ የሚከብደው መጀመሪያ ማስገኘት ነበር። የተፈጠረን ዞሮ መገንባትማ ተራ ነገር ነው። መጀመሪያ የፈጠረን ጌታ ይቀሰቅሰናል። እንደፈለግነው አድርገው ይቅበሩ፣ በጣጥሰው ወንዝ ውስጥ ይበትኑ፣ እንስሳ ይቧጨቀን፣ አላህ ይቀሰቅሰናል። ነቢያችን صلى الله عليه وسلم كما في الصحيحين من حديث أبي هريرة أنه صلى الله عليه وآله وسلم قال፣ ሚገርም አንድ ዜና ይናገራሉ። እሳቸው ነቢይ ከመደረጋቸው በፊት የተከሰተን አንድ ክስተት ነው። ታሪኩ ይማርካል። አላህ እንዴት እንደሚቀሰቅሰንም የሚገልጽ ነው። كان رجل يسرف على نفسه፣ አንድ ግለሰብ ነበር አሉ። በነፍሱ ላይ ደንበር ያለፈ፣ ወንጀል የተባለን ያዳረሰ፣ በጣም ወንጀልን የሰራ ሰው ነበር። فلما حضرته الوفاة፣ ሞትም አፋፍ ላይ እንደደረሰ جمع بنيه፣ ልጆቹ ሰበሰበ። وقال፣ ልጆች አላቸው፣ يا بني إذا أنا مت፣ እኔ ከሞትኩ فحرقوني፣ አቃጥሉኝ፣ حتى إذا صرت فحما፣ ልክ ፍም ሁኜ ወደ አመድነት ስቀየር فاسحقوني፣ ፍጩኝ አላቸው። ሱብሓነላህ፣ አመድ አድርጉኝ፣ ድቅቅ አድርጉኝ። فإذا كان يوم ريح عاصف፣ ከባድ አውሎ ንፋስ ያለበት ቀን ሲሆን فذروني፣ በትኑኝ፣ فذروا نصفي في البر፣ ከፈሎውን መሬት ላይ በትኑኝ፣ ንፋስ በጣም ኃያል በሆነበት ቀን ላይ፣ ونصفي في البحر፣ ከፈሎዬን ደግሞ ወንዝ ውስጥ በትኑኝ። ብትንትን ብሎ እንዲጠፋ ነው እሱ የፈለገ። ለምን ይሄን እንዳለም ተመልከቱ። فلئن قدر علي ربي፣ የእኔ ጌታ እኮ አላህ እኔን ሰብስቦ ከቀሰቀሰኝ ليعذبني عذابا ما عذبه أحدا من العالمين፣ በዓለማት ማንንም ያልቀጣውን ቅጣት ነው የሚቀጣኝ። ወንጀሌ ብዙ ነው፣ ጌታዬ እንዳያገኘኝ በትኑኝ፣ ግማሹን ወንዝ ውስጥ ከፈለውን ሜዳ ላይ። ሱብሓነላህ፣ ወስየቱን ገሪባ፣ የሚገርም አደራ ነው አይደል? ታዲያ ልጆቹን ቃል አስገባቸው። ልጆቹም የአባታቸውን ቃል ተቀበሉ። ሲሞት አቃጠሉት፣ ፈጩትም። አመድ ሲሆን በጣም ንፋስ ያለበትን ቀን ጠብቀው ግማሹን መሬት ላይ በተኑት፣ ተበተነ፣ አመድ ሆኖ። ከፈለውን ደግሞ ወንዝ ውስጥ ከተቱት። አመረ ላሁ ልበረ ፈጀመዐ ማ ፊህ፣ አላሁ ስብሓነ ወተዓላ መሬትን ያዝሽውን ስብስብ ያላት፣ ተሰበሰበ መሬት ላይ የተበተነው። ወአመረ ላሁ ልባሕረ ፈጀመዐ ማ ፊህ፣ ወንዝንም አንተ ላይ የተበተነውን ስብስብ ተባለ፣ ሰበሰበው። ثم قال قم ሁን አለው አላህ። ይህ ሰው ሰው ሆኖ አላህ ፊት ቆመ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከዛም አላሁ ስብሓነሁ ወተዓላ ፈቃለ ዓብዲ ማ ሐመለከ ዓላ ዛሊክ፣ ባሪያዬ አሁን ያደረግከውን ድርጊት ለምንድን ነው እንዲህ ለማድረግ የወሰንከው አለው። ቃለ ሚን ኸሽየቲከ ያ ረብ፣ ጌታዬ ፈርቼ ነዋ፣ በወንጀል አመስኩ፣ እንዲህ አድርጌ ራሴን ላጥፋ ብዬ ነው አለ። ነቢያችን ታዲያ ሲጨርሱ ምን አሉ? ፈገፈረ ለህ፣ ወንጀልህም ምሬሃለሁ አለው አላህ ስብሓነሁ ወተዓላ። በመፍራቱ ጌታዬ ቀስቅሱ ያዘኝ እንደሆን ወንጀሌ ብዙ ነው አይምረኝም በማለቱ ማረው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከዚህ ሐዲስ ላይ ሁለት ዋና ዋና ትምህርት እንማራለን። አንድ፣ የአላህ ራሕመት ሰፊ መሆኑ፣ ሁለተኛ ሙተንም የትም ቦታ ቢበትኑን አላሁ ስብሓነሁ ወተዓላ እንደሚቀሰቅሰን እንማራለን። ወለቀድ ደረበ ላሁ አምሲለተን ዐመልየተን ፊ ኪታቢሂ ልከሪም፣ አላሁ ስብሓነሁ ወተዓላ ቁርአን ውስጥ ተጨባጭ ምሳሌዎችን ይሰጠናል፣ ከሞትም በኋላ እንደሚቀሰቅሰን መረጃ የሆነን ዘንድ። ቁርአን ላይ ይህን ታሪክ ሲያወሳልን ምን ይላል? አው ከለዚ መረ ዐላ ቀርየቲን፣ ልክ እንደዛ ሰው አላየህም እንደ የዛን ሰው ታሪክ ይላቸዋል ለነቢዩ ሰለላሁ ዐለይሂ ወሰለም። መረ ዐላ ቀርየቲን፣ በአንዲት ከተማ ጥግ ስላለፈው ሰው አልሰማህም? ወህየ ኻዊየቱን ዐላ ዑሩሽሃ፣ ከተማዋ ቤተል መቅዲስ አካባቢ ያለች ናት። ዑዘይር የሚባል አንድ ሳልሕ ደግ ሰው በዛች ከተማ ጥግ በቤተል መቅዲስ ሲያልፍ ቤቷ ዐላ ዑሩሽሃ ጣራዎቿ ቤት ላይ ፈርሶ አገሪቱን ቡኽቱ ነሰር የሚባል አንድ የጦር መሪ ከነ ሰራዊቱ አፈራርሷት ወጥቶ ነበር። ዑዘይር በዛች ከተማ አህያው ላይ ሆኖ ሲያልፍ ይቺ ሀገር ፈራርሳለች። ተገረመ። ከዛ ማስተዋለና አና ዩሕዪ ሃዚህ ላሁ ባዕደ መውቲሃ አለ። ይቺ ሀገር እንዲህ ከፈራረሰች በኋላ እንዴት ብሎ ነው አላህ የሚቀሰቅሳት ሕያው የሚያደርጋት እንዴት ብሎ ነው ብሎ ተገርሞ ቆመ። ፈአማተሁ ላሁ ሚአተ ዓሚን። ይህን ሲል አላህ ተአምሩን ሊያሳየው ለእኛ ማስተምህሮት ይሆን ዘንድ 100 ዓመት ይህን ሰው ለህልፈት አበቃው። 100 ዓመት ገደለው አላህ እዛው ላይ እንዳለ። ከዛም በኋላ ثم بعث ቀሰቀሰው አላህ። ቃለ ከም ለቢስት አለው። አላሁ ስብሓነሁ ወተዓላ በመላኢካ አማካኝነት አናገረው። ምን ያህል ቆየህ አለው። ቃለ ለቢስቱ የውመን አው ባዕደ የውም አለ ዑዘይር። አላህ የሚፈራ ሳልህ ሰው ነው። ጠዋት ላይ ነበር፣ ረፋድ ላይ ነው አላህ ለ100 ዓመት የገደለው። ሲቀሰቅሰው ደግሞ ከሰዓት ነበረ። ከዛ አንድ ቀን ነው አለው ለመላኢካው። ከዛ ቀና ሲል ፀሐይቱ አልጠለቀችም። አው ባዕደ የውም የቀን ከፈሎ ነው የቆየሁት አለ። መላኢካው ሲመልስለት ምን አለ? ቃለ በል ለቢስተ ሚአተ ዓም፣ 100 ዓመት ነው የተኛኸው፣ የቆየው 100 ዓመት ነው አለ። ትጠራጠራለህ? እንግዳ ምልክት እናሳይህ አለው። ፈንዙር ኢላ ጠዓሚከ ወሸራቢከ ለም የተሰነ፣ ወደ ምግብህ ዑዘይር የያዘው ወይን፣ ጭማቂ፣ የተለያዩ ምግቦች ይዞ ነበር። ወደ ምግብህ ወደ መጠጥ ተመልከት፣ አልተለወጠም። ሽታውም ጣዕሙም ሁሉም አልተለወጠም። ተመልከት አለው። ሲያየው ምግቡ fresh እንደሆነ ነው። ወይን በበነጋው ነው የሚበላሸው። 100 ዓመት ተቀምጦ አልተበላሸም። ጣዕሙ አልተለወጠም። ጭማቂ ይዞ ነበር፣ አልተበላሸም። ተደናገረ። ከዛም ሌላ ምልክት ሰጠው።
ወንዙር ኢላ ሒማሪክ፣ ወደ አህያ ተመልከት አለው። ወሊነጅዐለሁ አየተን ሊናስ፣ ለሰዎች አስረጂ ይሆን ዘንድ ልናሳይ ነው። ሊናሲ ወንዙር ኢላ ልዒዛሚ ከይፈ ኑንሽዙሃ፣ አጥንቷን እንዴት እንደምንቀሰቅሳት ተመልከታል። መመልከት ጀመሩ። አላህ የአህያውን አጥንት ገጣጠመው፣ አቆመው በአጥንቱ አህያውን። ከዛ በኋላ ሱመ ነክሱሃ ለሕመን፣ እንዴት ስጋ እንደምናለብሰው ተመልከት አለው። እያየው አህያው ስጋ ለበሰ፣ ቆዳ ለብሶ ቆመ፣ መጮህ ጀመረ። ፈለማ ተበየነ ለዑዘይርም የአላህ ጥበብ ሲገለጥለት ቃለ አዕለሙ አነ አላህ ዓላ ኩል ሸይን ቀዲር፣ አውቄያለሁ፣ ተረድቻለሁ፣ አላሁ ስብሓነሁ ወተዓላ በሁሉም ነገር ቻይ እንደሆነ አለ ዑዘይር ረሕመቱላሂ ዓለይህ። አላሁ ስብሓነሁ ወተዓላ ቁርአን ላይ ሌላም ምሳሌ ይሰጠናል፣ የበለጠን በዚህ እንድናመን። የቁሉ አላሁ ተዓላ፣ አላህ ቁርአን ላይ ምን ይላል?
وإذ قال إبراهيم رب أرني كيف تحيي الموتى قال أولم تؤمن قال بلى ولكن ليطمئن قلبي قال فخذ أربعة من الطير فصرهن إليك ثم اجعل على كل جبل منهن جزءا ثم ادعهن يأتينك سعيا واعلم أن الله عزيز حكيم.
وإذ قال إبراهيم ربي أرني كيف تحيي الموتى። የነቢያት አባት ከአላሁ ስብሓነሁ ወተዓላ ጋር ያደረጉትን ንግግር ነው አላህ ቁርአን ውስጥ ለነቢዩ ኡመት ያስተላለፈው። ኢብራሂም አላህን ስብሓነሁ ወተዓላ የሚገርም ጥያቄ ጠየቀ። ወኢዝ ቃለ ኢብራሂም ረቢ፣ ኢብራሂም ብሎ አለ ጌታዬ አሪኒ ከይፈ ቱሕዪ ልመውታ፣ ሙታን እንዴት እንደምትቀሰቅስ እስኪ አሳየኝ አለ አላህን። ቃል አላህ መልስ ሰጠ፣ አወለም ትኡሚን፣ ኢብራሂም አላመንክም እንዴ? ቃለ በላ፣ አራምናለሁ ጌታዬ፣ ወላኪን ነገር ግን ሊየጥመኢነ ቀልቢ፣ ልቤ የበለጠ እንዲረጋጋ ብዬ ነው፣ የበለጠ ባይኔ ሳየው እንጂ አምናለሁ አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ይችን አንቀጽ ሲፈስሩ ምን ይላሉ? በመጠራጠር ከኢብራሂም እኛ ንብስ ነበር አሉ። ኢብራሂም ተጠራጥሮ አይደለም ሙቶ በመቀስቀስ፣ ነገር ግን የበለጠ ልቡ እንዲረጋጋ ፈልጎ ነው። አላህ ምን አለው? ቃለ ፈኹዝ አርበዓተ ሚን ጠይር፣ አራት አዕዋፋትን ያዝ አለው አላሁ ስብሓነሁ ወተዓላ። ነቢዩላህ ኢብራሂም አራት አዕዋፋት ያዙ። ዳክዬን፣ እርግብን መሰል ሁለት ጨመሩና አራቱን ያዙ። ከዛ ቀጣዩ ትእዛዝ ምንድን ነው? ፈሱርሁነ ኢለይክ፣ ቆራርጣቸው አላህ አለው። ረድና ቆራርጣቸው፣ ክንፎቻቸውን፣ አጥንቶቻቸውን፣ ስጋዎቻቸውን፣ ደሞቻቸውን ደበላልቀው አለው አላህ። ሁሉንም ደባልቀው እንዳለ ነቢዩላህ ኢብራሂም እንደታዘዙት ሁሉንም ቆራረጡና ሁሉንም አቀላቀሏቸው። ثم اجعل على كل جبل منهن جزءا፣ ከዛም የተቀላቀለውን እያነሳ ከፈለውን አንስተህ አንድ ተራራ ላይ አራት ተራራ ላይ ወስደህ አስቀምጣላቸው። ሱብሃንአላህ፣ የአላህን ተአምር ተመልከቱ። ثم ادعوهن፣ ከዛም ጥራቸው። እብኑ ከሲር ምን ይላሉ? ነቢዩላህ ኢብራሂም እኒህን ቆራረጡና ክንፎቻቸውን ስጋውን ደሙን ካደባለቁ በኋላ አራት ተራራ ላይ ወስደው የተደባለቀውን አስቀመጡት። ፈጭተውታል፣ ተደባልቋል፣ ሌላ ፍጡር መስሏል። ከዛ አራቱን ራስ እንደዚህ ያዙና እናንተ እርግቦች ኑ፣ እናንተ አዋፋት አሏቸው። ልክ ሲጠሯቸው የእቲነከ ሳዕየን፣ አላህ ቁርአን ላይ እንዳለው እየበረሩ መምጣት ጀመሩ። እዛኛው ተራራ ያለው አጥንት ከዚህኛው ካለው ጋር ይገናኛል። እዛ ጋር ያለው ስጋ ከዚህ ጋር ይገናኝና እርግብ መሆን ጀመሩ አሉ። መንገድ ላይ አየር ላይ ተሰባጠሩ። ከዛም እየበረሩ መጡ። ኢብራሂም ዓለይሂ ሰላም የአንደኛውን ራስ ለማይገባው አካል ሲያስቀምጠው አልሰካም ይላል። የዳክየውን ራስ ለእርግቡ ይሰጠዋል። ዝም ብሎ ይቆማል ፊቱ ላይ ሲያቀርብለት ይሰካል። አራቱም መብረር ጀመሩ። አላህ ተአምሩን ለነቢዩላህ ኢብራሂም አሳያቸው። ከዛም ሲጨርስ ምን አለ? ዋዕለም እወቅ፣ አነላሃ ዐዚዙን ሐኪም፣ እወቅ አላሁ ስብሓነሁ ወተዓላ አሸናፊና ጥበበኛ እንደሆነ አላቸው። ወንድሞቼ አባቶቼ፣ ሙተን እንቀሰቀሳለን።
እኔ የቁርአናዊ ተምሳሌቶች የበለጠ ኢማናችን ለማጠናከር ነው እኔም መጠቅሳቸው ሊየጥመኢነ ቀልቢ እንዳሉት። አላሁ ስብሓነሁ ወተዓላ እኒህን ታሪካዊ ምሳሌ ከጠቀሰልን በኋላ ሁሌም በዙሪያችን የምናገኝን ሌላ ምሳሌ ያደረገልን። አታዩም እንዴ መሬት ደርቃ እንዴት በአዝርዕት አላህ ሕያው እንደሚያደርጋት? ቁርአን ላይ ይህን ሲጠቅስልን ምን ይላል? ወሁወ አለዚ አላህ ማለት ያን ነው፣ አለዚ ዩርሲሉ ሪያሐ ቡሽራ ንፋስን ብስራት አድርጎ የሚልከው ነው። በይነ የደይ ረሕመቲህ ከእዝነቱ ከጸጋው በፊት ከዝናብ በፊት ንፋስን የሚልከው ነው እሱ። ሐታ ኢዛ አቀለት ሰሓበን ሲቃላ ከባድንም ደመናን በተሸከመች ጊዜ ሱቅናሁ ሊበለድን መይት ሙት ወደሆነ አካባቢ ምድረ በዳ እንነደዋለን። ፈአንዘልና ብሂ ልማእ ከዛም ዝናብ እናወርዳለን። ፈአኽረጅና ብሂ ሚን ኩል ተመራት ከዛም በኋላ በአዝርዕት ሕያው እናደርቀዋለን ይሄን የደረቀ መሬት። ታዲያ ዓላማው ምንድነው? ከዛሊከ ኑኽሪጁ ልመውታ ልክ እንደዚሁ ነው ሙታንን እኛ ከቀብር የምናወጣው። ለዓለኩም ተዘከሩን ትገሰጹ ዘንድ ይከጀላልና ይለናል አላህ። ይህ ከዙሪያችን የምናያቸው የደረቀ መሬት ዝናብ ወርዶበት በአዝርዕት ሕያው ይሆናል። ልክ እንደዚህ ነው እናንተንም ምናበቅላችሁ ምናወጣችሁ ይለናል አላሁ ስብሓነሁ ወተዓላ። ታዲያ ባለፈው ፕሮግራማችን ላይ ያቆምነው ፍጡራን ጠፍተው አላሁ ስብሓነሁ ወተዓላ ብቻውን ቀርቶ ሁሌም እሱ ሕያው ነውና እየፎከረ ብቻውን ነበር ያቆምነው። ነቢያችን ሰለላሁ ዐለይሂ ወሰለም ሚንበር ላይ ወጡና ምን አሉ? ዩመጅዱ ረቡ ነፍሰሁ አላሁ ስብሓነሁ ወተዓላ ራሱን ያወድሳል። ወየቁሉ ብሎ ይላል አና ልመሊክ ንጉሱ እኔ ነኝ። ሊመን ልሙልኩ ልየውም ዛሬ ንግስና ለማን ነው ብሎ ይጣራል። የሚመልስ የለም፣ ምንም ነገር የለምና ከሱ ውጭ ለራሱ አላሁ ስብሓነሁ ወተዓላ መልስ ይሰጣል። ሊላሂ ልዋሒድ ልቀሃር ለአንዱና ለአሸናፊው ጌታ ነው ይላል። ነቢያችንም ሰለላሁ ዐለይሂ ወሰለም ይሄን ታሪክ ከተናገሩ በኋላ ይሄን ቁርአን አያይዘው ቀሩ። ወማ ቀደሩላህ ሐቀ ቀድሪህ አላህን እኮ የሚገባውን ያህል ቦታ አልሰጡትም። ወልአርዱ ጀሚዓን ቀብጠቱሁ የውመል ቂያማ ምድር በአጠቃላይ የውመል ቂያማ በአላሁ ስብሓነሁ ወተዓላ እጅ ስር ናት። ወሰማዋት ሰማዮቹም በአጠቃላይ መጥውያቱን ቢየሚኒህ በቀኙ ይጠቀለላሉ። ሱብሓነሁ ወተዓላ ዐማ ዩሽሪኩን ሱብሓነሁ ወተዓላ ጥራት ይገባው እሱን ከሚያጋሩት ነገር። ይሄን ከቀሩ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ሚንበር ላይ ይሄን ሲናገሩ ሰሐቢዩ ምን ይላል? ፈራጀፈ ልሚንበሩ ቢረሱሊላህ ሚንበሩ የቆሙበት ኹጥባ የሚያረጉበት ተርገፈገፈ። ምን አልኩ ይላል ሰሐቢዩ፣ አሳቂጡን ሁወ ቢረሱሊላህ ረሱልን ይዟቸው ሊወድቅ ነው እንዲህ ሚንበር። ነቢያችን ሰለላሁ ዐለይሂ ወሰለም ስለ አላህ ትልቅነት ሲናገሩ ሚንበሩ ተርገፈገፈ ይላል ሰሐቢዩ። ትልቅ ቀን ይመጣል። ከዚህም ቆይታ በኋላ አላሁ ስብሓነሁ ወተዓላ በቀንዱ እንዲነፋ ያዛል። ኢስራፊልን ይቀሰቅሰውና ወኑፊኸ ፊ ሱር በቀንዱም ተነፋ። ፈሰዐቅ ሁሉም አለፈ ሞተ። መን ፊ ሰማዋቲ ወመን ፊ ልአርድ በሰማይም በምድርም ያለ ሁሉም ያልቃል። ኢላ መን ሻአ አላህ አላህ ከወሰነላቸው ሰዎች አሉት። እነዚህ እነማን ናቸው? እስቲትና የተደረጉት የተለዩት መላኢኮች ናቸው። እነማን ናቸው? ብዙ ተብሏል። እንዳለ ሌላው ያልቃል። ሁሉም ከሞተ በኋላ ثم نفخ فيه أخرى ከዛም ሁለተኛው መነፋት ይነፋል። ፈኢዛ ሁም ቅያሙን የንዙሩን እነሱም የመቆሚያው የሚመለከቱበት ቀን ይሆናል። ነገር ግን በሁለቱ መነፋቶች መካከል ምን ያህል ርቀት አለ? كما في الصحيحين من حديث أبي هريرة رضي الله تعالى عنه قال أنه صلى الله عليه وعلى آله وسلم قال بين النفختين 40 قالوا نبيات صلى الله عليه وسلم በሁለቱ መነፋቶች መካከል 40 ያህል ይቆያል። አቡ ሁረይራን ሰሓቦች ጠየቁት። ቃሉ ያ አባ ሁረይራ 40 የውመን፣ 40 ቀን ነው አሉት። ቃለ አበይት፣ እንደሱ አይደለም አላቸው። ቃሉ ያ አባ ሁረይራ 40 ሸህረን፣ 40 ወር ነው ይሄ 40 የተባለው። ቃለ አበይት፣ እንደሱ አይደለም። ቃሉ ያ አባ ሁረይራ 40 ሰነተን፣ 40 ዓመት ነው። ቃለ አበይቱ አን አስአለ ረሱለላህ ሰለላሁ ዐለይሂ ወሰለም፣ ነቢዩን እንዲህ ብዬ አልጠየቅኳቸውም። አን ዛሊከ ፈዒልሙሃ ዒንደ አላህ፣ እውቀቱ ያለው ከአላህ ዘንድ ነው። 40 ያህል ብቻ ይቆያል። 40 ቀን ነው፣ 40 ወር፣ 40 ዓመት አላህ ብቻ ነው የሚያውቀው። ሙተፈቁን ዐለይህ። ወበዕደ 40 ዩርሲሉ ላሁ ተባረከ ወተዓላ ማአን፣ ከ40 በኋላ አላሁ ስብሓነሁ ወተዓላ ዝናብን ይልካል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከማ ፊ ሰሒህ ሙስሊምን የቁሉ ዐለይሂ ሰላቱ ወሰላም፣ ነቢያችን ምን አሉ? ሰሉ ዐላ ረሱሊላህ።
الصلاة والسلام عليك.
ሰለላሁ ዐለይሂ ወሰለም። ثم يرسل الله፣ አላህ ከዛ በኋላ ይልካል። አው ቃለ ዩንዚሉ ላህ፣ አላህ ያወርዳል መጠረን ዝናብን፣ ከአነሁ ጠሉን አው ظሉን፣ ልክ እንደ ዳመና እንደ ጥላ የሸፈነ ዝናብ አላህ ያዘንባል። ሱብሓነላህ። ፈተንቡቱ ሚንሁ አጅሳዱ ናስ፣ የሰው ልጆች አካል መብቀል ይጀምራል። ወፊ ለፍዝን፣ በሌላም ዘገባ ثم ينزل الله تعالى من السماء ماء፣ አላህ ከሰማይ ዝናብን ያወርዳል። ፍጡራን እኮ አልቋል። ፈየንቡቱነ ከማ የንቡቱ ልበቅሉ፣ ልክ አዝርዕት እንደሚበቅለው የሰው ልጅ መብቀል ይጀምራል። ሱብሓነላህ፣ እንደ አዲስ እንበቅላለን። ከምን ነው የምንበቅለው? ነቢያችን ይንገሩን። ከሰው ልጅ የምትቀር ነገር አለች፣ ከዛ ነው የሚበቅሉት ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከማ ፊ ሰሒህ ሙስሊምን የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢያችን ምን ይላሉ? ለይሰ ሚነል ኢንሳኒ ሸይኡን ኢላ ዩብላ፣ ከሰው ልጅ እኮ የሚቀር የለም ሁሉም የሚበሰብስ የሚጠፋ ቢሆን እንጂ፣ ኢላ ዐዝመን ዋሒደን፣ አንዲት አጥንት ትቀራለች። ወሁወ ዐጅቡ ዘነብ፣ ዐጅቡ ዘነብ የምትባል ከሰው ልጅ የምትቀረው እሷ ናት። ዐጅቡ ዘነብ ማለት ከሰው ልጅ የጀርባ አጥንቶች መጨረሻ ላይ የምትገኝ 5 ሳንቲም የምታህል ምስር የምታህል ትንሽ ነገር ናት። እሷ ግን መቼም ቢሆን አትበሰብስም። ከእሷ ላይ ነው የሰው ልጅ እንደ አዲስ የሚበቅለው ይሉናል ነቢያችን ሰለላሁ ዐለይሂ ወሰለም። ወሚንሁ ዩረከቡ ልኸልቁ የውመ አልቂያማ፣ የሰው ልጅ የሚገነባው እሷ ላይ ነው። ዐጅቡ ዘነብ ማለት የ modern scientists፣ የዘመኑ ሳይንቲስቶች ተመራምረው ደረሱባት። ከሰው ልጅ ሁሉ ነገር በስብሶ ሲጠፋ የሚያገኟት ቅሬታ አካል እሷ ብቻ ነው። እነሱ አሁን ነው የደረሱበት። ነቢያችን ሰለላሁ ዐለይሂ ወሰለም ታላቁ መልእክተኛ ከ1400 ዓመት በፊት ነበር ይሄም ሚስጥር የነገሩን። ዛሬ እነሱ ሲመራመሩ ደረሱበት። ወማ የንጢቁ ዐኒል ሀዋ፣ ከስሜቱ አይናገርም። ሰደቀ ረሱሉላህ፣ የአላህ መልእክተኛ እውነት አሉ። ከዝች ነው የሰው ልጅ እንደ አዲስ የሚበቅለው። የእቲ ላሁ ቢሃዚህ ልዓዝማ፣ አላህ ይችን አጥንት ያመጣትና ثم يركب عليها ما تناثر منه في التراب والبحر፣ በባሕር የተበተነው፣ ወንዝ ውስጥ የተበተነው፣ መሬት ላይ የተበተነው፣ ወማ አከለትሁ ልአስማክ ወስባዕ፣ እንስሳዎች የተቧጨቁት ስጋን አላህ ይሰበስበዋል። ወተክተሚሉ ልአጅሳዱ ተሕተ ልአርድ ፊ ልቀብር፣ ከዛ መሬት ውስጥ ሳይወጡ የሰው ልጆች ቀብራቸው ውስጥ እንደ አዲስ መብቀል ይጀምራሉ እዝች አጥንት ላይ። ثم يأمر الله إسرافيل፣ በቀንዱ የሚነፋውን እስራፊልን አላህ ያዘዋል። بالنفخ في الصور፣ ጥሩምባውን ንፋ ይለዋል አላህ። ወየዑዱ ኩሉ ሩሕን ኢላ ጀሰዲህ፣ እያንዳንዱ ሩሕ ወደ በቀለው ሰውነት ትመለሳለች አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ثم يأمر الله الأرض أن تتزلزل وأن تنشق፣ መሬትን ተርገፍገፊ ያሽውን ትፊ ይላታል። ያ አላህ፣ ቁርአን ላይ ይህን ክስተት አላህ ሲጠቅሰው ኢዛ ዙልዚለት ልአርዱ ዚልዛለሃ ይላል አላሁ ስብሓነሁ ወተዓላ። ምድር በተንቀጠቀጠች ጊዜ፣ ወአኽረጀት ልአርዱ አስቃለሃ፣ ምድርም ሸክሞቿን ባወጣች ባራገፈች ጊዜ። ምድር ብዙ ነገር ተሸክማለች። የውመል ቂያማ አላህ ትፊው ይላታል። የሰው ልጅ ከቀብሩ ተጎልጉሎ ይወጣል፣ እንዳሉ ይወጣሉ። ይሄን አወጣጣቸውን አላህ ሲጠቅስ የቁሉ ላሁ ተዓላ ፊል ቁርአን ወስተሚዕ፣ አንተ ሙሐመድ ሚገርምህን ዜና አዳምጥ። የውመ ዩናዲ ልሙናዲ ሚን መካንን ቀሪብ፣ አስራፊል ከቅርብ ቦታ የውመል ቂያማ ይጣራል። የውመ የስመዑነ ሰይሐተ ቢልሐቅ፣ ጩኸቲቱንም በርግጥ ያኔ ይሰማሉ። ዛሊከ የውሙ ልኹሩጅ፣ ያኔ የመውጫው ቀን ነው። ከአንድ ቀብር ውስጥ የኩሉ ልዑለማ ዓሸራት 10 ሰው የሚወጣበት ቀብር አለ። 1000 ሰው የሚፈልቅበት ቀብር አለ። የሰው ልጅ እንዳለ ይወጣል፣ ይቆማል። ራቁቱን ነው። ወደ ቀኝ ወደ ግራ የለ፣ ወደሚጠራቸው መላኢካ እሱን እየተከተሉ ወደ መሰብሰቢያው ስፍራ ይመጣሉ። አላህ ይህን ክስተት ሲገልጽ ምን ይለናል? የውመኢዝን የውመል ቂያማ የተቢዑነ ዳዒየ ላ ዒወጀ ለህ፣ ተጣሪውን ይከተላሉ። ወደ ቀኝ ወደ ግራ መዞር የለም፣ ቀጥ ነው። ሱብሓነላህ። ሁሉም ወደ አላህ ይሰበሰባል። እንዴት ብለን ነው ግን ምንሄደው? ምን ለብሰን ነው? ነቢያችን እስኪ ይንገሩን። ዩሕሸሩ ናሱ የውመል ቂያመቲ ሑፋተን ዑራተን ጉርለን። የውመል ቂያማ ሰዎች ወደ አላህ ይሰበሰባሉ። ሑፋተን ባዶ እግራቸውን ሁነው፣ ዑራተን ራቁታቸውን ሁነው፣ ጉርለን፣ ጉርል ማለት ጀምዑ አግረሊን፣ አግረል ማለት ሕፃን ልጅ ያልተገረዘ ማለት ነው። ሳይገረዙ ራቁታቸውን በባዶ እግር ከቀብር ተፈልፍለው ወደ አላህ ይነዳሉ። ነቢዩም አያይዘው ይችን ቁርአን አነበቡ። ከማ በደእና አወለ ኸልቅን ኑዒዱ፣ የመጀመሪያውን ፍጥረት እንደፈጠርነ እንደጀመርነው እንመልሰዋለን። ወዕደን ዐለይና፣ ይህ በእኛ ላይ የተገባ ቀጠሮ ነው። ኢና ኩና ፋዒሊን፣ እኛም አድራጊዎች ነን ይላል አላህ ስብሓነሁ ወተዓላ። እናታችን አይሻ ይህን ሐዲስ ከነቢያችን ስትሰማ ፈተዓጀበት፣ ተገረመች። ቃለት ያ ረሱላላህ፣ አንተ የአላህ መልእክተኛ፣ አሪጃሉ ወኒሳኡ የንዙሩ ባዕዱሁም ኢላ ባዕድ፣ ራቁታችን ስንነሳ ወንዱና ሴቱ ይተያያል እንዴ? ነቢያችን ሲመልሱ ምን አሉ? ያ አኢሸቱ፣ አንቺ አይሻ፣ አልአምሩ አሸዱ ሚን አን የሁመሁም ዛሊክ፣ አይ ነገሩ ከመተያየት ከሚያስጨንቃቸው በላይ ተጨባጭ ውስጥ ነው ያሉ። ማንን ማን ያያል ብለሽ ነው? ሁሉ በራሱ ጉዳይ busy ነው። የውመኢዝን የውመል ቂያማ የፊሩ ልመርኡ ሚን አኺህ፣ ወንድም ከወንድሙ የሚሸሽበት እኮ ነው። ለምን? ሊኩል ምርኢን ሚንሁም የውመኢዝን ሸእኑን ዩግኒህ፣ እያንዳንዱን ሰው የሚያብቃቃው ጉዳይ አለው፣ ያስጨነቀው ጉዳይ አለው። እንኳን ሌላን ሰው ዞሮ ሊመለከት ነገሩ እንደሱ አይደለም አሏት። ይህን አወጣጣቸውን በፍጥነት ከቀብር ተፈልፍለው ወደ አላህ ማቅናታቸውን አላህ ቁርአን ላይ ሲጠቅስ ወኑፊኸ ፊ ሱር፣ በቀንዱም ተነፋ፣ ፈኢዛ ሁም ሚነል አጅዳሲ ኢላ ረቢሂም የንሲሉን፣ ከዛም ከቀብራቸው ከተኙበት ወጥተው ወደ ጌታቸው የንሲሉን አዩስሪዑን እየፈጠኑ ይሄዳሉ። ቃሉ ከዛም ይጠያየቃሉ፣ ያ ወይለና ወዮልን ይላሉ እነዛ ከሃዲያን፣ መን በዓሰና ሚን መርቀዲና፣ ማን ነው ከተኛንበት የቀሰቀሰን? ሲጠያየቁ መላእካን ከጎን የቆሙት ሃዛ ማ ወዐደ አራሕማኑ ወሰደቀ ልሙርሰሉን፣ ይህማ አላሁ ስብሓነ ወተዓላ አዛኙ ቃል የገባው ቀን ነዋ፣ መላእክትም መልእክተኞችም እውነትን ተናገሩ ይላቸዋል። ኢን ካነት ኢላ ሰይሐተን ዋሒዳ አለ አላህ አስከትሎ፣ እሷ እኮ አንዲት ጩኸት እንጂ አይደለችም። ፈኢዛ ሁም ጀሚዑን ለደይና ሙሕደሩን፣ እነሱም እኛ ዘንድ የሚሰበሰቡ ሙሕደሩን የሚቀርቡ ናቸው ይለናል አላህ። የሰው ልጅ ወደ አላህ ይነዳል።
ለፍርድ ወደ አላህ ይጓዛል። ፈያ ቱራ ከይፈ ሓሉ ኹሩጅህም፣ አወጣጣችን ግን የተለያየ ነው። የሙእሚኑ የተቅዮች የሙሒዶችና የአማጮች የካህዲያን አንድ አይደለም። የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢያችን የአላህ መልእክተኛ ሲነግሩ ምን ይላሉ? ዩብዓቱ ኩሉ ዓብድን ዐላ ማ ማተ ዐለይህ፣ ማንም እኮ ፍጡር ሰው በሞተበት ሁኔታ ነው የሚነሳው። ሙእሚን ሁኖ ሙቶ ከሆነ እንደዛው ነው። ከሃዲ ከሆነ አማጭ ከሆነ አነሳሳችን የተለያየ ነው። ሙእሚኖች ግን ሲነሱ ሱብሓነላህ፣ አላህ ከሙእሚኖች አድርገን፣ የኽሩጁ ሚን ቀብሪሂ ወኑሩ ዩሽሪቁ ዐን ወጅሂ ወበይነ የደይሂ ወዐን የሚኒሂ ወዐን ሽማሊሂ። አንድ ሙእሚን ከቀብሩ ሲወጣ ሱብሓነላህ ፊቱ እያበራ ከቀኝ ከግራው ኑር ለብሶ ነው የሚነሳው። አላሁ ስብሓነሁ ወተዓላ ይህን ክስተት ቁርአን ላይ እንዲህ ሲል ያስታውሰናል።
يوم ترى المؤمنين والمؤمنات يسعى نورهم بين أيديهم وبأيمانهم بشراكم اليوم جنات تجري من تحتها الأنهار خالدين فيها ذلك هو الفوز العظيم. يا رب اجعلنا، يا رب اجعلنا، يا رب اجعلنا.
የውመ ተራ ልሙእሚኒነ ወልሙእሚናት፣ የውመ ልቅያማ እኮ ሙእሚን ሴቶችንና ወንዶችን ትመለከታለህ። የስዓ ኑሩሁም በይነ አይዲህም ወቢአይማንህም፣ ኑር ብርሃን ከፊታቸው ሲሮጥ ከበስተቀኛቸው ሲንጸባረቅ ትመለከተዋለህ። ቡሽራኩም ልየውመ ጀናቱን ተጅሪ ይባላሉ። ተበሰሩ ከስሯ ወንዞች በሚፈሱባት ጀነት፣ ተሕተሃ አልአንሃሩ ኻሊዲነ ፊሃ፣ እሷም ውስጥ ዘውታሪ ስትሆኑ ይባላሉ። ዛሊከ ሁወ ልፈውዝ ልዓዚም፣ ትልቅ ድል ትልቅ ጸጋ ማለት ይህ ነው ይባላሉ። የአለን አላህ የሚሰጠን ኑር ብርሃን እንደ ኢማን ደረጃችን ይለያያል። እብን መስዑድ ከነቢያችን ሰለላሁ ዐለይሂ ወሰለም የሰማውን ሲነግረን ምን ይላል? ሚንሁም መን የኩኑ ኑሩሁ ከልጀበል፣ ይዞ ከቀብሩ ሲወጣ ኑሩ ብርሃኑ እንደ ተራራ የሚደርስ አለ። ወሚንሁም መን የኩኑ ኑሩሁ ከነኽላ፣ ልክ እንደ ቴምር ዛፍ ያህል የሚሆን ብርሃን ይዞ የሚንቀሳቀሳለ ወደ አላህ። ወሚንሁም መን የኩኑ ኑሩሁ ከረጁል ልቃኢም፣ ልክ እንደ አንድ ሰው በቁመቱ ልክ ደግሞ ብርሃን የሚሰጠው አለ። ወሚንሁም መን የኩኑ ኑሩሁ ዐላ ኢብሃሚሂ ዩቀዱ መረተን ወዩጥፈኡ መረተን። ሱብሓነላህ፣ ልክ ጣቱ ላይ ደግሞ ብርሃን የምትኖረዋለች። አንዴ ብርት ትላለች፣ እንደገና ጥፍት ትላለች። እንዲህ ያለ የሚነዳለ። የካህዲያንን ነቢዩ ሲናገሩ አስከትለው ምናሉ? ወሚንኩም መን ቱሒጡ ዙልመቱ ብሂ ሚን ኩል ናሒያ፣ ከሁሉም አቅጣጫ ጽልመት የሚወርሰው አለ አሉ። ያ አላህ ሩሕማከ ያ ረሕማን፣ አላህ ይዘንልን። እንደየስራችን ነው የምንንቀሰቀሰው። ሸሂዶች በአላህ መንገድ ላይ ተሰውተው መስዋዕት ሆነው የሞቱት እነሱ ደግሞ ደማቸው ቀይ ሆኖ የደሙ ሽታ እንደ ሚስክ እየሸተተ ወደ አላህ ይመራሉ። ከማ ፊ الصحيحين من حديث أبي هريرة رضي الله تعالى عنه قال ነቢያችን ምን አሉ? والذي نفسي بيده፣ ነፍሴ በእጁ በሆነው ጌታ እነግራችኋለሁ፣ لا يكلم أحد في سبيل الله፣ አንድ ሰው እኮ በአላህ መንገድ አይቆስልም፣ إلا جاء يوم القيامة፣ يوم القيامة የመጣ ቢሆን እንጂ፣ واللون لون الدم والريح ريح المسك፣ በአላህ መንገድ ሲታገል ደሞ የፈሰሰች ደሙ ቀይ ደም መስሎ እንደ ሚስክ እየሸተተ ወደ አላህ ይነዳል። ያ አላህ፣ አላህ ከነዚህ አድርገን። ሌላው ደግሞ አሉ ከቀብሩ ይወጣና እያበራ ወደ ማሕሸር ወደ መሰብሰቢያው ቦታ ያቀናል። ምን ይላል? ለበይክ አላሁመ ለበይክ ለበይክ ላ ሸሪከ ለከ ለበይክ እያለ ወደ ማሕሸር ይጓዛል። አለዚ ማተ ቢሊባስ ልእሕራም፣ ሐጅ ላይ ወይም ዑምራ ሄዶ የኢሕራም ልብሱ እንደለበሰ የሞተው ያን ለብሶ ነው የውመል ቂያማ የሚነሳው። ለበይክ አላሁመ ለበይክ እያለ አላህ ከነሱ ያድርገን። ያ ኡመተ ሙሐመድ ቡሽራኩም፣ የሚያስደስት ዜና ልንገራችሁ።
እናንተ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እመቶች፣ ነቢያችን ውዱእ የሚያደርጉት የውመል ቂያማ እጅ እግራቸው ግንባራቸው እያበራ ይመጣሉ ይሉናል። في صحيح البخاري عن أبي هريرة قال سمعت رسول الله صلى الله عليه وعلى آله وسلم قال ነቢዩ እኮ እንዲህ ሲሉ ሰምቻለሁ ይላሉ አቡ ሁረይራ፣ إن أمتي የኔ ኡመቶች يدعون يوم القيامة የውመል ቂያማ ይጠራሉ፣ غرا محجلين من آثار الوضوء። ጉር ማለት ራሰ ቦቃ ይባላሉ። ፈረሶች ናቸው። ጥቁር ወይም ቡኒ የሆኑና ግንባራቸው ነጭ፣ ግንባራቸው እያበራ፣ ሙሐጀሊን እግርና እጆቻቸው ውዱ የሚያደርጉበት እየበራ ነው ወደ አላህ የሚሰበሰቡት። በሌላም ሐዲስ ላይ ሙስሊም በተዘገበውና አቡ ሁረይራ ባስተላለፉት ሐዲስ ላይ አንዴ ነቢያችን ሰለላሁ ዐለይሂ ወሰለም አታ መቅበረተን፣ የህይወታቸው ፍጻሜ አካባቢ ነቢዩ ሰለላሁ ዐለይሂ ወሰለም ቀብር ዚያራ ከሰሓቦች ጋር ሄዱ። ልክ እንደ ሄዱም በቂዕ ላይ የሚገኙ ሰሓቦችን አሰላሙ ዐለይኩም ዳረ ቀውሚ ሙእሚኒን፣ ሰላም በእናንተ ላይ ይሁን እናንተ ምእመናን አሉ። ወኢና ኢንሻአላሁ ቢኩም ላሒቁን፣ እኛ ኢንሻአላህ ከእናንተ ጋር እንገናኛለን አሉና በትካዜ ካሰቡ በኋላ ለሰሓቦች ዞር ብሎ ምን አሏቸው? ወዲድቱ አና ቀድ ረአይና እኽዋነና፣ እንዲው ወደድኩ እኮ አላህ ቢያሳካልኝ ወንድሞቻችንን ባየናቸው አሉ ነቢዩና መሐመድ ሰለላሁ ዐለይሂ ወሰለም። ከዛ ሰሓቦች ጠየቋቸው፣ አወለስና ኢኽዋኑከ ያ ረሱለላህ፣ እኛ አንተ ወንድሞች አይደለንም እንዲህ አሏቸው። ቃለ አንቱም አስሓቢ፣ እናንተማ የኔ ባልደረባ ነው የምትባሉ፣ ወንድሞቼማ ኢኽዋኑነ አለዚነ ለም የእቱ ባዕድ፣ አሁን ወደ ዱንያ ያልመጡ ለወደፊት የሚመጡ ምእመናኖች የኔ ተከታይ ናቸው ወንድሞች ማለት። ፈቃሉ ከይፈ ታዕሪፉ መን ለም የእቲ ባዕድ፣ አሁን ያልመጣን ለወደፊት የውመል ቂያማ እንዴት ብለህ ነው የምታውቀው አሏቸው የአላህ መልእክተኛ። ፈቃል ነቢዩ ሲመልሱ ምን አሉ? ፈኢነሁም የእቱነ ጉረን ሙሐጀሊነ ሚን ልውዱእ፣ ግንባራቸውና እግር እጆቻቸው እያበሩ የውመል ቂያማ እመቶቼ ወደ እኔ ይመጣሉ። ወአነ ፈሪጡሁም፣ እኔ ቀድሜያቸው አለል ሐውድ፣ ሐውድ ላይ ኡመቶችን ቁሜ እጠብቃቸዋለሁ። አላህ ምነው እነሱን ባሳየን አሉ። የአላህ በራ እጅ እግራቸው እያበሩ ወደ አላህ ይነዳሉ። አላህ ከነሱ ያደርገን። ፈያ ኒዕመል ሙተወድኢን፣ እናንተ ኡመተ ሙሐመድ ሶላት ላይ የጸናችሁ አብሽሩ፣ የውመል ቂያማ እያበራን እንነሳለን ኢንሻአላህ። ሌሎችንም ነቢዩ ሲጠቅሱ በእስልምና ላይ እየኖረ ሽበት ያወጣ ሰው እሱም ወደ አላህ ሽበቱ እያበራለት ይሄዳል አሉ። ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ምን አሉ? መን ሻበ ሸይበተን ፊል ኢስላም፣ በእስልምና ውስጥ ሆኖ እኮ ሽበት የሸበተ ሰው ካነት ለሁ ኑረን የውመል ቂያማ፣ የውመል ቂያማ ለሱ ኑር ይሆናል። በእስልምና ላይ ጸንቶ ዒባዳውን እያደረገ የሸበተ ሰው ይህ ሽበቱ ኑር ነው የሚሆንለት፣ ያበራለታል። አባቶቼ እናቶቼ እንኳን ደስ ያላችሁ በእስልምና ላይ የጸናችሁት። ወልሙአዚኑን፣ የሚገርመው ደግሞ እነዚህ ናቸው ሙአዚኖቹ። ዛሬ አላሁ አክበር እያሉ እኔ እናንተን ወደ መስጂድ የጠሩ ሙአዚኖቹ ደረጃቸው ደግሞ ሌላ ነው። የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ምን ይላሉ? ሰሉ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ነቢያችን ምን ይላሉ? አልሙአዚኑና ሙአዚኖች እኮ አጥወሉ ናስ አዕናቀን የውመል ቂያማ፣ ሙአዚኖች እኮ የውመል ቂያማ አንገተ ረዥሞቹ እነሱ ናቸው። ከፍጡራን በላይ ቀና ብለው የሚታዩት እነሱ ናቸው። ዑለማዎቹ ምን አሉ? ዱንያ ላይ የአላህን ትልቅነት አላሁ አክበር እያሉ ወደ ላይ ከፍ አረጉ። አላህ የውመል ቂያማም ከፍጡራን በላይ ከፍ ያደርጋቸዋል። አላሁ አክበር። አቀሳቀሳችን ወደ አላህ የምንመራው በዚሁ መልኩ ነው። አላህ ይጠብቀንና እንደዚህ ደግሞ ወደ አላህ የሚነዱ አሉ። ወሚንኩም መን ዩብዓሱ ወበጥኑሁ ሙንተፊኸቱን፣ ሆዱ ተነፍቶ لا يقوى على القيام መቆም የማይችል፣ ولا يستطيع الجلوس ልቀመጥ ቢል የማይሳካለት፣ يتخبط عن يمينه وعن شماله ከቀኝ ወደ ግራ እየወደቀ ወደ አላህ የሚነዳለ። ነቢዩ እነዚህ ሰዎችን ሲገልጹ ምን አሉ? آكل الربا፣ ሪባ ወለድ እያሳደደ የሚበላው ሰው ምሳሌ ነው። ዛሬ ዱንያ ላይ ወለድ አትብላ ብለን ዳዕዋ ስንሰጥ እስልምና እባክህ ስራ አያሰራም እያለ ወለድ ሲለቃቅም የቆየ እንዲህ ብሎ ይነሳል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አላህም ቁርአን ላይ ይህን ሲያጠናክር ምን አለ? الذين يأكلون الربا እነዛ ወለድ የሚበሉት لا يقومون إلا كما يقوم الذي يتخبطه الشيطان من المس፣ መቆም አይችሉም። ልክ ሸይጣን ጅን ነክቶት የሚወድቅ የሚነሳ ግለሰብ ታውቆ የለ፣ ልክ እንደዛ እየወደቀ እየተነሳ ነው ወደ አላሁ ስብሓንሁ ወተዓላ የሚነዳው። አላህ ይጠብቃል። ሙስሊሞች ከወለድ ራቁ። አሁን እስላማዊ ባንኮች ተመስርተዋል። ከአላህ ዘንድ ዑዝር የለንም። ባንክ ውስጥም ያለውን አውጥተን ለመስጂድ ለድሆች ሰደቃ እንስጠው፣ ከወንጀሉ እንጸዳለን። رجل ሌላው ደግሞ አለ ወደ የውመል ቂያማ የሚነዳ፣ رجل يسير في أرض المحشر ወደ መሰብሰቢያው መሬት ሚያቀናለ፣ ومن حوله مجموعة من الأطفال الصغار ህፃናት ከበውታል። هذا يتعلق بيده አንደኛው እጁን ይዘዋል። وهذا يتعلق بقدمه ሌላኛው እግሩን ይከተዋል። وهذا يجره جرا وهذا يدفعه دفعا አንዱ ይጎተዋል፣ አንዱ ከኋላ ይገፈዋል። ህፃናቶች ከበውታል። ወደ አላህ ፊት ሊያቀርቡ እየጎተቱ ይወስዱታል። ነቢያችን ይሄን ሰው ሲገልጹት ምን አሉ? هذا آكل أموال اليتامى بالباطل የየቲሞችን ንብረት የሚበላ ግለሰብ ነው አሉ። የቲሞች ከእጁ አሉ፣ የእነሱን ብር የሚበላባቸው ነው። አንድ ሰው ሞተ፣ ዱዓ እናርግልሽ ተብሎ ይመጣል። ባሏ ሞቶባታል። ለዱዓ የምታቀርበው የየቲሞችን ሐቅ ነው። ከውጭ የቲሞችን ልርዳ ብሎ ብር ያመጣል፣ ቤት ይሰራበታል። እኒህ አይነት ሰዎች እንዲህ ናቸው። إن الذين يأكلون أموال اليتامى ظلما እነዛ የየቲምን ገንዘብ በበደል የሚበሉ إنما يأكلون في بطونهم نارا ሆዳቸው ውስጥ እሳት እየከተቱ ነው። وسيصلون سعيرا ከተቀጣጠለችው እሳት ውስጥ ይገቧታል ይለናል። እንዲህም ሆነው ወደ አላህ የሚነዱ አሉ። ومنهم من يبعث وهو يحمل ما سرقه في الدنيا ዱንያ ላይ የሰረቀውን ያጭበረበረውን የዘረፈውን ተሸክሞ እንዳለ ወደ አላህ የሚነዳለ። ያ አላህ፣ ዱንያ ላይ የሰረቀውን ሁላ አላህ እንዲችል አድርጎት ተሸክሞ እንዳለ ይመጣል። يقول تعالى አላህ ቁርአን ላይ ምን ይለናል? ومن يغلل ያጭበረበረ፣ ያታለለ፣ የሸወደ يأت بما غل يوم القيامة ያታለለውን የሰረቀውን ነገር ይዞ ወደ እኔ ይመጣል ይለናል አላሁ ስብሓነሁ ወተዓላ። ከሴቶች ደግሞ የምትነሳለች እሳት ለብሳ ግንባሯን ይዛ ወዮልኝ ወዮልኝ እያለች እየጮኸች የምትነሳ ሴት አለች። ነቢያችን ይቺ ማን እንደሆነች ሲናገሩ ምናሉ? ኢነሃ ናኢሐቱ አስለቃሽ ናታ። ሰው ሲሞትባት እሪ የምትል ራሷን ይዛ ያ ወይላ ወዮልኝ የምትል ወዮልኝ እያለች የውመል ቂያማ ትነሳለች አሉ። እናቶቼ ሰው ሐዘን ትካዜ ሊደርስብን ይችላል። ሰብር ልናደርግ ይገባል፣ እንዲሆነን እንዳንነሳ። አልማኒዑ ዘካ ዘካን የከለከሉ ሰዎች ደግሞ የእነሱ ይዘት ደግሞ የሚያስደነግጥ ነው። የውመል ቂያማ ይሄ ያልሰጡት ብር እንደ እባብ ሆኖ እየነደፋቸው ነው አላህ ፊት የሚሰበሰቡት። መን አታሁ ላሁ ማለን አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ አላህ እኮ ንብረት ሰጥቶት ፈለም ዩአዲ ዘካተሁ ዘካውን ያልሰጠ ሰው ሙሲለ ለሁ የውመል ቂያመቲ ሹጃዓን አቅራዕ መጥፎ እባብ ሆኖ ይነሳለታል። ዩጠውቁሁ የውመል ቂያማ የውመል ቂያማ ይወጋዋል። ሱመ የእኹዙህ ይይዘውና ይሄ እባብ ምን ይላል? ወየቁል አነ ማሉክ አነ ከንዙክ፣ እኔ እኮ ድልብህ ነኝ፣ ንብረትህ ነኝ፣ ብርህ ነኝ፣ ያሰቃየዋል ይላል። እንስሳዎችም ኑሮት የእንስሳዎቹን ዘካ ካላወጣ መሬት ላይ ተኝቶ እንዲረግጡት ይደረጋል።
ገንዘቡ ተቀልጦ እንዲተኮስ በዛ ይደረጋል። አላህ ይጠብቀን። ዘካችን አስበን በማውጣት ላይ መበራታት አለብን። ሰው ታዲያ እንዲህ ያለ ወደ ምን ነው የሚያቀነው? ወደ አርዱል ማሕሸር፣ ወደ መሰብሰቢያው መሬት ነው። ይቺ መሬት ነቢያችን ሰለላሁ ዐለይሂ ወሰለም ለም የጠእሁ አሐድ ይላሉ። ማንም ረግጧት ማታቅ መሬት ናት። አላህ ቁርአን ላይ ይቺ መሬት ሲናገር የውመ ቱበደሉ ልአርዱ ገይረ ልአርዲ፣ የውመል ቂያማ እኮ አሁን ያላችሁባት መሬት በሌላ መሬት ትቀየራለች። እብኑ ዓባስ ይችን ሲፈሰሩ የውመ ቱበደሉ ልአርዱ የሚለውን ሲፈስሩ ደም ያልፈሰሰባት ወንጀል ያልተሰራባት አዲስ ምድር ነው የሚነጠፈው። ወሰማዋት ሰማይም ትለወጣለች። ወበረዙ ሊላሂ ልዋሒድ ልቀሃር፣ ለአንዱና ለአሸናፊው ጌታ ይገለጣሉ። ሁላችን ለአላህ ከቀብር ወጥተን እንገለጣለን። ነቢያችን ሰለላሁ ዐለይሂ ወሰለም ይቺ ምድር በሚገርም ሁኔታ ነው የገለጿት። ዩሕሸሩ ናሱ የውመል ቂያማ፣ ሰዎች እኮ የውመል ቂያማ ይሰበሰባሉ። ዐላ አርድን በይዳ፣ ነጭ ምድር ላይ፣ ነጭ ነው አላህ የሚያደርገው። ዓፍራ ንጻቷ ከበረዶ የነጻች፣ ከቁርሰት ነቂይ፣ ከነጭ ዱቄት የነጻች፣ ላ ማዕለመ ሊአሐድ፣ ለማንም ምንም ምልክት የሌለው፣ ተራራ የለው፣ ወጣ ገባ የለው፣ እንዳለ እኩል። ወየስአሉነከ ዐኒል ጅባል፣ ስለ ተራራዎች ይጠይቁሃል። ፈቁል በላቸው የንሲፉሃ ረቢ ነስፈን፣ አላህ ይበትናታል በላቸው። ፈየዘሩሃ ይተዋታል፣ ቃዓን ሰፍሰፋ፣ ለጥ ያለሽ መሬት አድርጎ ይተዋታል በላቸው። ላ ተራ ፊሃ ዒወጀን ወላ አምታ፣ ወጣ ገባ የለው፣ ተራራ የለው፣ ለጥ ያለ ሜዳ ላይ ነው የምንቀሰቀሰው። ነጭ ሁና ለጥ ያለ ምድር ላይ ፍጡራን ከዛ ላይ ነው ከአላህ ፊት የሚሰበሰቡት። ወደዚሽ መሬት ነው የሚያቀኑት። ሁሉም ወደዚሽ ምድር ይጓዛል። ግን ወደዚሽ ምድር ስንጓዝ ሶስት አይነት ሆነን ነው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም የሙእሚኖችና የካህዲያንን ሲገልጹ። የመጀመሪያዎቹ ረወ ትርሚዚዩ ፊ ሱነን ምን ሐዲስ አቢ ሁረይራ፣ ትርሚዚ ባስተላለፉት ሐዲስ ላይ ቃል ቃለ ረሱሉላሂ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም፣ ነቢያችን ምን ይላሉ? ዩሕሸሩ ናሱ የውመል ቂያማ፣ ሰዎች እኮ የውመል ቂያማ ወደ አላህ ይሰበሰባሉ። ሰላሰተ አስናፍ፣ ሶስት አይነት ክፍል ሆነው፣ ሲንፈን የመጀመሪያው ክፍል ሩክባነን እየጋለበ የሚመጣል የወርቅ ፈረስ ላይ፣ ወሲንፈን ሙሻተን በእግሩ ደግሞ እየሄደ ወደ አላህ የሚመጣል፣ ወሲንፈን ዐላ ውጁሂሂም በፊታቸው የሚራመዳሉ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የመጀመሪያዎቹ ፈረስ ላይ የወርቅ ፈረስ ላይ ነው። ልክ ከቀብራቸው እንደወጡ እነዚህ ሙተቆች ናቸው። አላህም በጣም የሚጠነቀቁት ሁሌ ከዱንያ አኺራን ያስቀደሙ ለአላህ በፍርሃት የተሞሉ እነዚህ ሰዎች የውመል ቂያማ ልክ ከቀብራቸው ሲወጡ መላእካን ይጠብቋቸዋል። አላህ ይህን ክስተት ቁርአን ላይ ሲገልጽ የውመ ነሕሹሩ ልሙተቂነ ኢላ ራሕማኒ ወፍደን፣ እኛ እኮ የውመል ቂያማ እነዛ እኛን የሚፈሩን ባሮችን እነዛ እንደጋጎቹን ወደ አራሕማን ወደ አዛኙ ጌታ ስንነዳቸው ወፍደን አይ ሩክባነን ፈረስ ላይ አስቀምጠናቸው ልክ እንደወጡ መላእካን ይቀበሏቸውና እነዛ የሚያምሩ መላኢካዎች የወርቅ ልጓም ያለው ፈረስ አዘጋጅተው መርሐበን እንኳን ደህና መጣ በል ፈረሱ ላይ ውጣ። ከዛም ያበስሯቸዋል። አላ ተኻፉ አተክዙ፣ ወላ ተሕዘኑ እንዳታዝኑ፣ ወአብሽሩ ተበሰሩ ቢልጀነት ለቲ ኩንቱም ትውዓዱን፣ ዱንያ ላይ ያላችሁ ቃል ስትገባላችሁ በነበረችው ጀነት በሷ አብሽሩ ይሏቸዋል። ይደነግጣሉ ሙእሚኖቹ ሲያዩአቸው የሚያምሩ ናቸው። መን አንቱም እናንተ እነማን ናችሁ ይሏቸዋል። ነሕኑ እኛማ አውልያኡኩም ፊል ሐያት ዱንያ ወፊል አኺራ፣ እኛማ በዱንያም እያለን የእናንተ ረዳቶች ወዳጆች እኮ የነበርን የአላህ መላኢካዎች ነን፣ በአኺራም እንደዛው ነን። ወለኩም ፊሃ ማ ተሽተሂ አንፉስኩም፣ አሁን አኺራ ጀነት ላይ ነፍሳችሁ የምትፈልገው ሁሉ አለላችሁ። ወለኩም ፊሃ ማ ተዳዑን፣ የተጣራችሁት ነገር ለእናንተ አለላችሁ፣ አብሽሩ የሚባሉ ፍጥሮች አሉ።
ደጋግ ሳልሖች አሉ። አላህ ከነሱ ያደርገን። እነሱን ለመሆን መጣር ይኖርብናል። እነዚህ ሰዎች ልክ እንደወጡ ራቁት አይሆኑም፣ ወዲያው ልብስ ይለብሳሉ። መጀመሪያ ከፍጡራን ልብስ የሚለብሱት ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት መጀመሪያ ልብስ የሚለብሰው አባታችን ነቢዩላህ ኢብራሂም ነው ይላሉ። ለምን እሳቸውን አላህ አስቀደማሉ? ሙፈሲሮቹ ሲናገሩ ነቢዩላህ ኢብራሂም ለአላህ ዲን ሲሉ ራቁት ሁነው ወደ እሳት ተወርውረው ነበር። ራቁታቸውን ነበር ወደ እሳት የወረውሯቸው ሊያቃጥሏቸው። አላህ የውመል ቂያማ የመጀመሪያ በማልበስ ክብራቸውን ይጠብቀዋል። ከዛ ነቢያቶች ይለብሳሉ። ከዛ ስዲቆች ይለብሳሉ። ከዛ ሸሂዶች በሱ መንገድ የተሰውት ይለብሳሉ። ከዛ ሳልሖች፣ ወልዮች፣ ደጋጎች ይመጣሉ። ሁሉም ይለብሳል። ሙእሚኑ ለብሶ የሚያምር ልብስ ለብሶ ፈረሱ ላይ ወርቅ ልጓም ይዞ ነው ወደ አላህ የሚነዳው። ገና እንደወጣ በጀነት አብሽር ይባላል። ፊቱ እያበራ ነው ከቀብሩ የሚወጣው። ሁለተኞቹ በእግር የሚሄዱ አሉ። ሶስተኞቹና ደግሞ የሚያስደነግጠው እነዚህ ከሃዲያን ናቸው። ፊታቸው ጥቁር ለብሶ በፊታቸው ይራመዳሉ። በፊቱ ሰው እንዴት ይራመዳል? ሰው በእግር ነው እንጂ እንዴት በፊቱ ይራመዳል? እንደኛም ግራ የገባው ሰሐባ ይህን ጥያቄ ይህን ሐዲስ ሲናገሩ ለሰማቸው የአላህ መልእክተኛ አቅርቦ ነበር። ከማ ፊ ሰሒሐይን ምን ሐዲስ አነስ፣ ነቢያችን ምን አሉ? አነ ረጁለን ቃለ፣ አነስ ሲያስተላልፍ ምን አለ? ይህን ሐዲስ ሲናገሩ ሰምቶ አንድ ሰው ጠየቀ፣ ያ ረሱላላህ፣ የአላህ መልእክተኛ፣ ከይፈ ዩሕሸሩ ልካፊሩ ዐላ ወጅሂ የውመ ልቅያማ፣ የውመ ልቅያማ እንዴት ነው ከሃዲያን በፊቱ የሚራመደው አሏቸው። ቃል ነቢዩ ሲመልሱ ምን አሉ? አወለይሰ አለዚ አምሻሁ ዐላ ርጅለይህ ፊ ዱንያ ቃድር፣ ዱንያ ላይ በሁለት እግሮቹ ያራመደው ጌታ ቻይ አይደለም እንዴ? ዐላ አን ዩምሺየሁ ዐላ ወጅሂ የውመ ልቅያማ፣ የውመ ልቅያማ በፊቱ ሊያራምደው ምን ይሳነዋል ብለህ ነው? ቀታዳ ታላቁ የቁርአኑ ተንታኝ የእብኑ ዓባስ ደረሳ ምን ይላል? በላ በርግጥ ወዒዘት ረቢና፣ በጌታችን ልቅና ይሁንብን በፊታቸው ይነዳቸዋል ይላል ቀታዳ ረሕመቱላሂ ዐለይህ። አሁን እኛ እባብም ማናውቀው ኑረን በሆዱ የሚራመድ እንስሳ አለ ብንባል እናምን ነበር? እንዴት ሰው በሆዱ ይራመዳል? በእግሩ ነው እንጂ እንል ነበር አይደል? ዱንያ ላይ ግን ይሄ እንደ ምልክት አይተነዋል። የውመል ቂያማም አላህ በሚያውቀው ጥበብ በፊታቸው እንዲራመዱ ያደርጋቸዋል። ተገልብጠው ነው የሚመጡት። ሱብሃንአላህ፣ አላህ ይጠብቀን። ቁርአን ላይ አላሁ ስብሓነሁ ወተዓላ ይህን ክስተት አጽንኦት ሰጥቶ ሲናገር ምን ይለናል? ወነሕሹሩሁም የውመል ቂያማ እንሰበስባቸዋለን፣ የውመል ቂያመት ዐላ ውጁሂህም በፊቶቻቸው ዑምያን ወቡክመን ወሱማ፣ አይናቸው ታውሮ ጆሯቸው ማይሰማ አፋቸው ድዳ ሁነው በፊታቸው እንዲራመዱ ይደረጋል። ማእዋሁም ጀሃነም፣ መዘውተሪያቸው ጀሃነም ናት። ኩለማ ኸበት ሳቷም ሲጠፋ ዚድናሁም ሰዒረን መቀጣጠልን የምንጨምርላት ሳት ውስጥ ነው የምንጨምራቸው ይላል አላህ። በፊታቸው ያራምዳቸዋል። ወየኽሩጁነ ሚነል አጅዳፊ ከቀብር ውስጥ እነዚህ ከሃዲያን ተፈልፍለው ይወጣሉ። ከአነሁም ጀራዱን ሙንተሽር፣ ልክ እንዳንበጣ መሬቱን ሞልተውት ይጓዛሉ። አንበጣ አይታችኋል? አካባቢን ሲወር እርስ በርሱ እየተዳረበ ሲራመድ ልክ እንደዛ ነው የሚራመዱት ይሉናል ነቢያችን ሰለላሁ ዐለይሂ ወሰለም። እነሱም ግን ልብስ ይለብሳሉ። ባይሆን ሌላ ልብስ ነው እንጂ የእሳት ልብስ አላህ ያለብሳቸዋል። ወተረ ልሙጅሪሚነ የውመኢዝን የውመል ቂያማ እነዛ ወንጀለኞችን አመፀኞችን ትመለከታቸዋለህ። ሙቀረኒነ ፊል አስፋድ በሰንሰለት እጃቸው ከአንገታቸው ጋር ተጠፍሮ፣ ሰራቢልሁም ልብሶቻቸው ሚን ቀጢራን ከአስፋልት ጭቃ ነው። ወተግሻ ውጁሃሁም ናር ፊታቸውንም ሳት ትሸፍናቸዋለች። አላህ ይጠብቀን። ወነሕሹሩ ልሙጅሪሚነ አላህ ሌላ ቁርአን ላይ ምን ይለናል? እነዛን አመፀኞችን እኮ ወደኛ እንሰበስባቸዋለን። የውመኢዝን የውመል ቂያማ ዙርቃ አይናቸው አዝራቅ ሰማያዊ ሆኖ አይናቸው፣ ፊታቸው ጠቁሮ በጣም የሚያስፈሩ አይናቸው ሰማያዊ ለብሶ ወደ አላህ ያቀናሉ፣ ይወያያሉ። ከቀብር እንደወጡ አንዱ ጃፓን ያለ ካፊር ነው፣ ሌላኛው አሜሪካ ያለው ነው፣ ፈረንሳዊው ተሰብስበዋል አንድ ላይ ይመካከራሉ። يتخافتون بينهم ድምፃቸውን ዝቅ አድርገው ይወያያሉ። إن لبثتم إلا عشرا፣ ዱንያ ላይ እኮ 10 ቀን የቆየ ነው ይባባላሉ። ሱብሓነላህ፣ ያጥርባቸዋል ሁሉም ነገር። የውመል ቂያማ በዚህ መልኩ ነው የሚነዱት። አይናቸው አያይም። አላሁ ስብሓነሁ ወተዓላ ቁርአን ላይ ይህን ክስተት እንዲህ ሲል ያወሳልናል።
ወመን አዕረደ ዐን ዚክሪ ከኔ ግሳጼ እኮ የራቀ ፈኢነ ለሁ መዒሸተን ደንካ ለሱ ጠባብ ሕይወት አለው በዱንያም በቀብሩ ውስጥ። ወነሕሹሩሁ የውመ አልቅያመቲ አዕማ የውመ አልቅያማ አይኑ የታወረ ሲሆን እንነደዋለን። ከዛ ይጠይቃል፣ ቃለ ረቢ ጌታዬ ሊመ ሐሸርተኒ አዕማ ለምን አይነ ስውር አርገ ነዳሃኝ? ወቀድ ኩንቱ በሲራ ዱንያ ላይ እኮ እመለከት ነበር ይላል ይሄ ምስኪን። አላህ ሲመልስለት ሚናል? ቃለ ከዛሊከ አተትከ አያቱና ፈነሲተሃ ልክ እንደዚሁ እኮ ዱንያ ላይ የኛ ምልክት የኛ ተግሳጽ መጥቶልህ ረስተኸዋል። ወከዛሊከ ልየውመ ቱንሳ ዛሬ አንተም ትህመል ትተዋለህ ይለዋል አላሁ ስብሓንሁ ወተዓላ። ይህን አስደንጋጭ ክስተት ሲያዩ የዱንያ ቆይታቸው ቅድም እንዳሉት ትንሽ ይመስላቸዋል። ወየውመ ተቁሙ ሳዓቱ ቅያማዋ እኮ ስትቆም ዩቅሲሙ ልሙጅሪሙነ እነዛ አመፀኞች ይምላሉ ማ ለቢሱ ገይረ ሳዓ ዱንያ ላይ ለሰዓት ያህል እንጂ የቆየን አልነበርንም ሲሉ ይምላሉ። ከዛሊከ ካኑ ዩእፈኩን ልክ እንዲሁም ነበር ዱንያ ላይ ሲቀጣጥፉ የነበሩት ይለናል። ከአነሁም የውመ የረውነሃ ልክ ይመስላቸዋል ያኔ ሲያዩት ለም የልበሱ ኢላ ዓሽየተን አው ዱሓሃ ወይ አንድ ንጋት አሊያም አንድ ምሽት ብቻ የቆዩ ያህል ይመስላቸዋል። ዱንያ አጭር መስላ ትታያቸዋለች ያን አስደንጋጭ ሁኔታ ሲያዩ። እናቶቼ አባቶቼ፣ ዱንያ እጅግ በጣም አጭር ናት፣ ልንታለልላት አይገባም። ታዲያ ወደ ምን ነው እንዲህ ብለው የሚያቀኑት? እንዲህ ብለው የሚነዱት ወደ ምንድን ነው? ለምንድን ነው አላሁ ስብሓነሁ ወተዓላ በዚህ መልኩ የቀሰቀሳቸው? ሱብሓነላህ። በተለይ ኩራተኞችን ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ይላሉ? ዩሕሸሩ ልሙተከቢሩ ከአምሳል ዘራ ፊ ሱረት ልኢንሳን። እነዛ ኩራተኞች እኮ ዱንያ ላይ በስልጣኑ ሊሆን ይችላል፣ በገንዘቡ ሊሆን ይችላል፣ በዘሩ፣ በዲኑ፣ እኔ ዲነኛ ነኝ በማለትም ሊሆን ይችላል። የሚኮሩ ሰዎች የውመል ቂያማ እንደ ዘራ እንደ ትንኝ ሆነው ነው የሚቀሰቀሱት። የሰው ልጅ እየረገጣቸው ነው ወደ አላህ የሚሰበሰቡት። ቅርጻቸው ሰው ነው የሚመስሉ፣ ስታያቸው ጉንዳን ነው የሚያህሉት፣ ሰው እንዲረግጣቸው። እብኑ ከሲር ረሕመቱላህ ዐለይህ ምን ይላል? ለቀድ አጅረ ላሁ ልከሪም ዓደተሁ ቢከረሚ፣ አላህ እኮ አዛኙ ጌታ ልማዱን ፈጽሟል። አነ መን ዓሸ ዐላ ሸይእን ማተ ዐለይህ፣ በአንድ ነገር ላይ የዘወተረ የሚሞተውም በዛ ነው። ወመን ማተ ዐላ ሸይዕን ቡዒተ ዐለይህ፣ በአንድ ነገር ላይ ደግሞ የሞተ የሚቀሰቀሰውም በዛ ነው። ተቀስቅሶ ወደ መቆሚያው መሬት ይሰበሰባል። ሁሉም ይሰበሰባል። የትም ቦታ ብንበታተን፣ አይነማ ተኩኑ የትም ቦታ ብትሆኑ፣ የእቲ ቢኩም ላሁ ጀሚዓን አላህ በአንድ ላይ ያመጣችኋል። ኢነላህ ዐላ ኩል ሸይን ቀዲር፣ አላህ በሁሉም ነገር ቻይ ነው። ቁል በላቸው አንተ ሙሐመድ፣ ኢነ አልአወሊነ ወልአኺሪን የመጀመሪያዎቹም የመጨረሻዎቹም ፍጡር እኮ ለመጅሙዑነ ኢላ ሚቃት የውም ማዕሉም፣ የውም አልቅያማ ሁሉም ይሰበሰባል። ወሐሸርናሁም ሚቀር የለም፣ ሁሉንም ሰበሰብናቸው። ፈለም ኑጋድር ሚንሁም አሐዳ፣ አንድም ይቀር የለም። ሁሉም ተሰብስቦ ከአላሁ ስብሓነሁ ወተዓላ ፊት ይቆማል። እንስሳዎች አይቀሩም። ወኢዘ ልውሑሽ ሑሽረት፣ እንስሳዎችም ይሰበሰባሉ። ጅኑ ሸይጣኑ እንዳለ ፍጡራን እዚህ ነጭ መሬት ላይ ከአላህ ፊት ይቆማል። ያ አላህ ረሕማከ ያ ረሕማን። ከአባታችን አደም ጀምሮ እስከ መጨረሻው ቅያማ እስከምትቆምበት ድረስ ያሉ ሰዎች አንድ ሜዳ ላይ ይሰፍራሉ። ثم تدنو الشمس አሉ ነቢያችን صلى الله عليه وسلم። ከዚህም በኋላ ፀሐይ እንድትቀርብ ይደረጋል ወደ ፍጡራን፣ እንደ ወንጀሉ እንድታቃጥለው ይደረጋል። يقول النبي صلى الله عليه وسلم من حديث المقداد እብን አልአስወድ፣ ሚቅዳድ ባስተላለፈው ሐዲስ ላይ ምን ይላሉ? تدنو الشمس يوم القيامة፣ ሰው እኮ ከቆመበት ላይ ፀሐይ ትቀርባለች። حتى تكون منهم كمقدار ميل፣ ሚል ያህል ድረስ እስክትቀርብ ድረስ። ይህን ሐዲስ ያስተላለፈው ሰልማን ብኑ ዓሚር የተባለው ሰው ምን ይላል? ሚል ያሉት እኮ ነቢዩ صلى الله عليه وسلم ሴቶቹ የሚኳሉበት ይቺ ብረቷን ትሁን አሊያም መሬት ላይ ያለ ርዝመት አላቀው። ሚል ማለት 4000 ጫማ ይሉታል። ቅርብ ርቀት ነው፣ ጫማ ነው። አሊያም ደግሞ ያው መኳያ የምታህል ናት። የዛን ያህል አላህ ያቀርባታል ፀሐይዋን። ታዲያ ምን ይፈጠራል? فيكون الناس على قدر أعمالهم في العرق፣ ሰዎቹ እንደ ስራቸው ላብ ይውጣቸዋል። فمنكم من يكون إلى كعبيه፣ እስከ ቁርጭምጭሚቱ ድረስ ላብ የሚውጠው አለ። ومنكم من يكون إلى ركبتيه፣ እስከ ጉልበቱ ድረስ የሚደርስበት አለ። ومنكم من يكون إلى حقبيه፣ እስከ ቀበቶ ማሰሪያው እስከ ወገቡ ድረስ ላቡ የሚደርስበት ሰው አለ። ومنكم من يلجمه العرق إلجاما፣ ላቡ ደግሞ የሚያፍነው አለ አሉና ነቢዩ صلى الله عليه وسلم وأشار بيده፣ በእጃቸው እንዲህ አድርገው አሳዩ ነቢያችን صلى الله عليه وسلم። ላቡ እስከዚህ የሚውጠው አለ። እንደ ወንጀሉ ሁሉም ይጠመቃል። አላህ ይጠብቀን ከወንጀል። ኢማሙ አልገዛሊ رحمة الله عليه ምን ይላሉ? እችን ሐዲስ ሲተነትኑ ዱንያ ላይ የአላህን ትእዛዝ ለመፈጸም ላብ ያላወጣ ሰው እዛች ሜዳ ላይ ያልባታል ይላሉ ኢማሙ አልገዛሊ رحمة الله عليه። ዛሬ ለኢስላም እንስራ፣ አላህ ያዘዘንን እንስራ፣ ረመዳንን በስርዓት እንጹም፣ ሐጅን በስርዓት እናድርግ። አሁን ያላበን እንደሆን ነገ ከዛ እንጠበቃለን። ነገር ግን እነዛ ሙተቆች ደጋግ ሰዎች ይሄ ፀሐይ እነሱን አይመለከታቸውም። إن المتقين في مقام أمين አለ አላህ። እነዛ አላህ የሚፈሩት እኮ ሰላማዊ ቦታ ነው ያሉት። ይሄ ሙቀት እነሱን አይመለከትም፣ ፀሐዩም አታገኛቸውም። የበለጠ ደጋግ የሆኑትማ ከዓርሽ ጥላ ስር ይቀመጣሉ። كما في صحيح البخاري ومسلم من حديث أبي هريرة ነቢያችን صلى الله عليه وسلم ምን ይላሉ? سبعة፣ ሰባት እኮ ሰዎች አሉ ከኡመቶቼ፣ يظلهم الله في ظله يوم لا ظل إلا ظله፣ ጥላ በማይኖርበት ቀን አላህ ከዓርሽ ጥላ የሚያስጠልላቸው ሰዎች አሉ። እነማን ናቸው? አንደኛ إمام عادل፣ ፍትሃዊ አስተዳዳሪ፣ وشاب نشأ في عبادة الله፣ በዒባዳ በአምልኮ ከልጅነቱ ጀምሮ ያደገ ወጣት። አባቶች፣ እናቶች ልጆቻችንን በዒባዳ ኮትኩተን እናሳድጋቸው ከነዚህ ሆኑልን ዘንድ። ورجل قلبه معلق بالمساجد፣ ቀልቡ ደግሞ በመስጅድ የተንጠለጠለች ሰው። ምን ማለት ነው? እንደኛ አሁን ኢቃም እየተባለ መስጂድ መሄድ ማለት አይደለም። አዛን ካለ በኋላ ኢቃም ከተባለ በኋላ ውዶ የሚያደርግ ማለት አይደለም። ልክ ዙሁር ሰግዶ ሲወጣ አሱርስ መቼ ነው የሚደርሰው? ልቡ ሙዓለቅ የተንጠለጠለ ነው። ይህም መሆን አንችልም? እንችላለን። በሶላት ላይ ያለንን አትኩሮት ጨምረን የመስጂድ ፍቅራችንን ማዳበር ከነዚህ ሰዎች እንድንሆን ይረዳናል። አራተኛው ደግሞ ورجلان تحابا في الله اجتمعا عليه وتفرقا عليه፣ ሁለት ሰዎች ናቸው የተዋደዱት ለአላህ ሲሉ ነው። የሚለያዩትም በአላህ ላይ አደራ ተባብለው ነው። ሲገናኙ በአላህ መንገድ ስለ አላህ፣ ሲለያዩ አደራ አላህን አትርሳ ተባብለው። እነዚህ ሰዎች በመሐባቸው የውመል ቂያማ ለአላህ ሲሉ ስለተዋደዱ ከዓርሽ ጥላ ስር ይሆናሉ። አምስተኛ ورجل دعته امرأة ذات منصب وجمال፣ ውበት ያላት ስልጣን ያላት ሴት ለዝሙት ጠርታው ይሄ ወጣት ምን አላት? فقال إني أخاف الله፣ እኔ አላህን እፈራለሁ ያላት ይህ ሰው ከዓርሽ ጥላ ስር ይሆናል። ልክ እንደ ነቢዩላህ ዩሱፍ እምቢ እንዳሉት መዓዘ አላህ፣ እኔ ይህን አልፈልግም በአላህ እጠበቃለሁ እንዳሉት፣ ወረጁሉን ተሰደቀ ቢሰደቀትን ፈአኽፋሃ ሐታ ላ ተዕለመ ሽማሉ ማ ቱንፊቁ የሚኑ። አንድ ሰው ሰደቃ የሰጠ ሰው ነው አሉ። ስድስተኛው ሰው ቀኝ እጁ ሲሰጥ ግራ እጁ የማታየውን ያህል ደብቆ የሰጠ። ምን ማለት ነው? ሰደቃ ሲሰጥ ሚስጥር ያደረገ፣ እዩልኝ አይደለም፣ በሚስጥር ሰደቃ የሰጠ። በግልጽ መስጠት የሚወደድበት አጋጣሚ አለ። ሰዎችን ለማነሳሳት ከተፈለገ መስጂድ ውስጥ ሰው እርዱ ሲል 300 ብር አውጥቼ ነው የሰጠው፣ ሌላው ተነሳስቶ እንዲጨምር፣ ይሄ እዚህ ቦታ ላይ ይቻላል። ግን በይበልጥ የሚወደደው ደብቀህ መስጠት። እንዲህ አይነት ሰው አላህ የሚያይለት ነገር አለ። እኔም ፈልጎ እኮ ነው ይሄን ያደረገው፣ ሰውም ፈልጎ አይደለም። አላህ ከዓርሽ ጥላ ስር ከሚያስቀምጠው ነው። ሰባተኛው ደግሞ ወረጁሉን ዘከረ አላህ ኻሊያን ፈፋضት ዐይና፣ አላህን ተደብቆ ዶርሙ ገብቶ ወይም ምኝታ ቤቱን ቆልፎ አሊያም ቢሮውን ቆልፎ ቁጭ ብሎ የውመል ቂያማን አሁን ያወሳነውን አስታውሶ አላህን አስታውሶ ወንጀሉን አስታውሶ አለቀሰ። ይህን አላሁ ስብሓነሁ ወተዓላ ከዓርሽ ጥላ ስር ያደርገዋል። እነዛ ሙእሚኖች እነዛ ሙተኮች አሁን የጠቀስነው ችግር እነሱን አይመለከታቸውም። ታዲያ ሰዎቹ ይህ ሙቀት ሲበዛባቸው በላበት ሲጠመቁ አማላጅ ወደ አላህ ይልካሉ። ከዚህ ካለንበት ሙቀት የሚያወጣን ሸፋዓቱል ዑዝማ፣ ታላቁ የአማላጅነት መድረክ፣ የነብዩ ልቅና በፍጡራን የሚታዩበት መድረክ ነው። አሁን የምጠቅሰው ታላቁ አማላጅነት አላሁ ስብሓነሁ ወተዓላ ለዚህ ታላቅ ነብይ የውመል ቂያማ ይሄን የማማለድን እድል እንደሚሰጣቸው ቃል ገብቶላቸዋል። ዓሳ አን የብዓሰከ ረቡከ መቃመን መሕሙዳ፣ አንተ ሙሐመድ ለወደፊት ጌታ አንተን የተላቀውን የክብር መድረክ ሰጥቶ ሳይቀሰቅስ አይቀርም ብሏቸዋል። ነቢያችንም ሰለላሁ ዐለይሂ ወሰለም ይሄን እንደተሰጡ ሲናገሩ አና እኔ ይላሉ ሰይዱ ወለድ አደመ የውመል ቂያማ፣ እኔ እኮ የአደም ልጆች በአጠቃላይ አይነታ ነኝ የቂያም ቀን ይላሉ። ወአና አወሉ መን ተንሸቁ አንሁ ልቀብሩ፣ ቀብር መጀመሪያ ተከፍታልኝ የምወጣው እኔ ነኝ። ወአና አወሉ ሻፊዕን ወሙሸፋዕ፣ አማላጅነትም የመጀመሪያው ጠያቂና እንዳማልድም ይፈቀድልኝ እኔ የእናንተው ነብይ ነኝ ይሉናል ነቢያችን ሰለላሁ ዐለይሂ ወሰለም። ሰሉ ዐላ ረሱሊላህ።
الصلاة والسلام عليك
ሰለላሁ ዐለይሂ ወሰለም። ወፊ ሰሒሐይን በሌላ ሐዲስ ላይ ነቢያችን ምን ይሉናል? አቡ ሁረይራ ባስተላለፉት ላይ ፉድልቱ ዐለ ልአንቢያኢ ብስትን፣ ከነቢያት እኮ በስድስት ነገር ልቅና ተሰጥቶኛል። ከነዚህ ውስጥ ምን እንጠቀሱ? ወኡዕጢቱ ሸፋዓ፣ ሸፋዓን ተሰጥቶኛል። ሁሉም ነቢይ ሸፋዓ ተሰጥቶታል። አይደለም ነቢያት፣ ሷልሖቹ ደጋግ ሰዎች ሸፋዓ የማድረግ አላህ ከፈቀደላቸው፣ አላህ ለፈቀደለት ሰው ሸፋዓ የማድረግ እድል ተሰጥቷቸዋል። ነቢዩ ግን እዚህ ጋር ለየት ያለ የተሰጣቸው ሸፋዓቱል ዑዝማ፣ ምርመራ እንዲጀመር አላህን የሚጠይቁበት መድረክ ለሳቸው ብቻ ነው የተሰጡት። ያ አላህ፣ ሐዲሱን እስኪ ነቢያችን ሰለላሁ ዐለይሂ ወሰለም ያጫውቱን የዛን ክስተት፣ እንዴት ሸፋዓ አላህ ፊት እንደሚቀርቡ፣ ህዝቡ እንዴት እንደሚንቀሳቀስ፣ ፀሐይ በጣም ሲበረታባቸው። روى البخاري ومسلم من حديث أبي هريرة أنه صلى الله عليه وعلى آله وسلم قال፣ ነቢያችን ምን አሉ? أنا سيد ولد آدم يوم القيامة፣ እኔ እኮ ነኝ የውመል ቂያማ የአደም ልጅ አይነታቸው አሉ። ሰሓቦች ከበዋል። ثم قال፣ ከዛም አስከትለው ምን አሉ? أتدرون مم ذاك፣ ከምን እንደሆነ ይሄን ታውቃላችሁ አሏቸው። يجمع الله الأولين والآخرين في صعيد واحد يوم القيامة፣ አላህ የመጀመሪያዎቹንም የመጨረሻዎቻቸውንም አንድ ነጭ ሜዳ ላይ እንዳለ ይሰበስባቸዋል። فيبصرهم الناظر ويسمعهم الداعي፣ ተመልካች የሚያያቸው ተናጋሪ የሚያዳምጣቸው ያህል እንዳለ ይከባሉ፣ ይሰበሰባሉ። ወተድኑ ሚንኩም ሸምስ፣ ፀሐይ ትቀርብባቸዋለች። فيبلغ الناس من الغم والكرب ما لا يطيقون ولا يحتملون፣ ሊሸከሙት የማይችሉ ከቁጥጥራቸው ውጭ የሆነ ጭንቀት ፈተና ውስጥ የተሰበሰበው ፍጡራን ይገባል። فيقول الناس፣ ከዛም የተወሰኑት ግሩፖች ይሰበሰቡና ألا ترون ما أنتم فيه إلى ما بلغكم፣ የደረሰባችሁን ጭንቀት አታዩም? ምን ላይ እንደደረሰባችሁ። ألا تنظرون من يشفع لكم إلى ربكم፣ ወደ አላሁ ስብሓነ ወተዓላ አማላጅ ልንጠይቀው የምንችል ሰው መፈለግ የለብንም ይባባላሉ ተሰብስበው። فيقول بعض الناس لبعض፣ አዎ እውነት ብለሃል። ከዛም ይወያያሉ። ማንን እንጠይቅ? ማንን ወደ አላህ እንላከው? አላህ ሒሳብ ይጀምርልን። በፀሐይ ያለቅነ ለብዙ ዓመት እንዲቆሙ ነው የሚደረገው እዛ ቦታ ላይ። ከዛ ማንን እንጥራ? አደም፣ አቡኩም አደም፣ አባታችን አደም፣ ወደ እሱ እንሂድ። ተሰብስበው ወደ አባታችን አደም ይሄዳሉ። ወንድሞቼ ክስተቱን እያያችሁት ነው። ፍጡራን ወደ አደም አማላጅነት ፍለጋ ሲሄድባቸው ፈየእቱነ ፈየቁሉን፣ ወደ አደም ይሄዱና ይሉታል፣ ያ አደም፣ አንተ አደም፣ አንተ አቡል በሸር፣ አንተ የሰው ልጆች አባት ነህ። ኸለቀከ አላሁ ቢየዲህ፣ አላህ በእጆቹ ፈጥሮሃል። ወነፈኸ ፊከ ሚን ሩሒህ፣ ከሱም የሆነ መንፈስን ሩሕን አግብቶብሃል። ወአመረ ልመላኢከተ ፈሰጀዱ ለክ፣ መላኢካንን ላንተ እንዲሰገድ አላህ አድርጎልሃል። ወአስከነከ ልጀና፣ ጀነት ውስጥ እንድታርፍ አድርጎሃል። ማንም ያልገባባትን አንተ ጀነት ውስጥ እኮ የተቀመጥክ የተከበርክ ባሪያ ነህ። አላ ተሽፈዕ ለና ኢላ ረቢክ አላ ተራ ማ ነሕኑ ፊህ ወማ በለገና፣ የደረሰብንን ጭንቀት ሁኔታችን አታይም? ወደ አላህ አማልደና ይሉታል። ፈየቁሉ፣ አደም እንደሚመልስ ስሙ። ሁሉም ነቢያቶች ይሄን ነው የሚመልሱ። ኢነ ረቢ፣ የኔ ጌታ እኮ ገዲበ ልየውመ ገضበን፣ ጌታዬ ዛሬ ከባድን ቁጣ አላህ ተቆጥቷል። ለም የግደብ ቀብለሁ ሚስለሁ ወለን የግደብ ባዕደሁ ሚስለሁ፣ ካሁን በፊት ተቆጦት ማያውቀውን ከዚህም በኋላ የማይቆጣውን ቁጣ ተቆጧል። ወኢነሁ ነሃኒ አን ሸጀረቲ ፈዐሰይት፣ አንዲት ቅጠል አትብላ ተብዬ እሷን በልቼ ከጌታዬ ጋር ተጣልቻለሁ። ነፍሲ ነፍሲ ነፍሲ፣ ነፍሴን አውጣኝ እኔ አልሄድም ይላሉ። ታዲያ ወደ ምን እንሂድ? اذهبوا إلى غيري፣ ወደ ሌላ ሁዱ ነው ምላችሁ። اذهبوا إلى نوح፣ እስኪ ወደ ኑሕ ሂዱ እሱን ጠይቁት ይላቸዋል አደም። ከዛ ይመጣሉ፣ ወደ ኑሕ ይመጡና يا نوح፣ አንተ ኑሕ፣ አንተ أول الرسل፣ የመጀመሪያው መልእክተኛ ምድር ላይ አንተ ነህ። إلى أهل الأرض وقد سماك الله عبدا شكورا፣ አመስጋኙ ባሪያ ብሎ ጠርቶሃል። ألا ترى ما نحن فيه ألا ترى ما بلغنا إلى ما بلغنا፣ የደረሰብንን ጭንቀት አታይም? እባክህን ወደ አላሁ ስብሓነ ወተዓላ ሂድ አማልደን ይሉታል። ነቢዩላህ ኑህ ምን ይላል? No፣ ይህንማ እኔ አላደርግም። አላህ እኮ ዱዓዬን እስቲጃባ አድርጎልኝ ህዝቤን ጨርሻለሁ። ደግሞ ከአላህ ፊት ይህ እኮ ወንጀል አይደለም። በጥፋታቸው ነው ያለቁት እነዛ ሰዎች። አደምም ቢሆኑ የበሏትን ቅጠል አላሁ ስብሓነ ወተዓላ እንደገና ተውበትን ተቀብሎ ፈጅተባ እንደመረጣቸው ተናግሯል። ነገር ግን የክስተቱ አስፈሪነት ትንሽም ነገር ቢሆን ይዘው መቅረብ አይፈልጉም። ነቢዩላህ ኑህ ምን እላለሁ፣ እኔ ዱዓ አርጌ ህዝቤን አጥፋልኝ ብሎ አጥፍቶልኛል። ወደ ጌታ አልቀርብም፣ ነፍሲ ነፍሲ፣ ወደ ሌላ ሂዱልኝ፣ اذهبوا إلى غيري፣ ወደ ሌላ ሂዱ ይሏቸዋል። ወደ ማን እንሂድ? ወደ ኢብራሂም ሂዱ። ወደ ኢብራሂም ይመጣሉ። ወደ ነቢዩላህ ኢብራሂም ያ ኢብራሂም ይሉታል። አንተ ኢብራሂም ወይ አንተ ነቢዩላህ፣ አንተ አላህ ነቢይ እኮ ነህ። وخليله في أهل الأرض፣ መሬት ላይ የነበሩ ፍጡራን የአላህ ወዳጅ እኮ አንተ ነህ። አንተ ኢብራሂም اشفع لنا إلى ربك፣ አላህን እባክህ ሒሳብ ይጀምርልን፣ አማላጅነት እንላክ ይሏቸዋል። أما ترى إلى ما نحن فيه፣ ያለንበትን ጭንቀት ተጨባጭ አታይም? فيقول له ኢብራሂም ምን ይላል? إن ربي፣ የኔ ጌታ غضب اليوم፣ ተቆጧል አላህ ዛሬ፣ እኔ አልቀርብም፣ ሶስት ውሸትን ዋሽቻለሁ ይላሉ። ምን ዋሽተ ነው ነቢዩላህ ኢብራሂም? ለአላህ ሲሉ የዋሿትን ሶስት ውሸት ይጠቅሳሉ አሉ ነቢዩ ስ ሰለም። ሰሓቦች ከበው እያዳመጧቸው ነው። አንደኛ አቂደቱል ሙእሚን ሚል ካሴት ላይ እንዳየነው ወደ ጣዖት አምልኮ እንሂድ ሲሏቸው إني سقيم አሉ፣ አሞኛል አሉ። በእናንተ ሽርክ አሞኛል ማለታቸው ነው። ሁለተኛው ጣዖቶቹን ከሰከሱና ከትልቁ ላይ ፋሱን እዚህ ጋር አስቀመጡላ። ማን የሰበሩ ሲሏቸው ትልቁ እንደሆነ አሉ። ለአላህ ሲሉ ይሄን ያደረጉት። እነዚህን ይደምሩና ሶስት ውሸት አለችብኝ፣ ከአላህ ፊት አልቀርብም፣ ነፍሲ ነፍሲ ነፍሴን ያውጣኝ ይላሉ። اذهبوا إلى غيري፣ አረ ወደ ሌላ ሂዱልኝ። ወደ ማን እንሂድ? اذهبوا إلى موسى፣ እስኪ ወደ ሙሳ ሂዱ። ወደ ሙሳ ተሰብስበው ይሄዳሉ። فيأتون ይመጡና أنت رسول الله፣ አንተ እኮ የአላህ መልእክተኛ ነህ። አንተ ሙሳ فضلك አላህ አብልጦሃል እኮ برسالاته وبكلامه على الناس፣ ከሰው ልጆች በላይ እኮ አላህን የማናገር እድል የተሰጠህ የተከበርክ ፍጡር ነህ። አላህ ዘንድ ደህ ሸፋዓ ጠይቅልን ይሉታል። ነቢ ሙሳ ምን ይላል? No፣ ዛሬ ጌታዬ ከባድን ቁጣ ተቆጥቷል፣ እኔ ያልታዘዝኩትን ነፍስ አጥፍቻለሁ ይላሉ። ነቢዩላህ ሙሳ ነቢይ ከመደረጋቸው ፊት ሰዎች ተጣልተው ሲያገላግሉ አጋጣሚ አንዱን فوكزه በቦክስ መቱት፣ فقضى عليه ሞተ። አላህም ማረይ ብለው ጠየቁት። ነቢይ ሳይሆኑ ነው፣ ምሬያቸዋለሁ ብሎ ቁርአን ላይ ተናግሯል። ይችን ያወሱና ነፍሲ ነፍሲ እኔ የለሁበትም ነፍሴን ያውጣኝ፣ ወደ ሌላ ሂዱ። ወደ ማን እንሂድ? ወደ ነቢዩላህ ዒሳ ሂዱ ይባላል። ወደ ኢየሱስ ይመጣሉ፣ ወደ ነቢዩላህ ዒሳ። فيقولون አንተ ዒሳ፣ አንተ ዒሳ ሆይ፣ አንተ የመርየም ልጅ፣ አላሁ ስብሓነ ወተዓላ ያለ አባት የፈጠረ ከሱም የሆነ መንፈስን የከተተብህ፣ እባክህ ጌታ ዘንድ አማላጅነት እንላክ። ነቢዩላህ ዒሳ ምን ይላል? No፣ ጌታዬ ዛሬ በጣም ትልቅን ቁጣ ተቆጥቷል፣ ወደ ሌላ ሂዱ። ወደ ማን እንሂድ? اذهبوا إلى محمد፣ ወደ ታላቁ መልእክተኛ ወደ ሙሐመድ ሂዱ ይላቸዋል። ፍጡራን ተሰብስቦ ወደ ነቢያችን ይመጡና ምን ይሏቸዋል? يا محمد أنت رسول الله፣ አንተ የአላህ መልእክተኛ እኮ ነህ። وخاتم الأنبياء፣ የነቢያቶች መደምደሚያ አንተ እኮ ነህ። قد غفر الله لك ما تقدم من ذنبك وما تأخر፣ አላህ እኮ ያለፈውንም መጪውንም ወንጀል የማረህ የተከበርክ ፍጡር ነህ። اشفع لنا إلى ربك፣ እባክህ ወደ አላህ ሂድና አማልደን፣ ጭንቀታችን አታይም ይሏቸዋል። ነቢያችን እንደሌላው ነፍሴ ነፍሴ ይላሉ አይሉም። أنا لها፣ ለዚህም ማን ያለው ይላሉ። የአላህ መልእክተኛ፣ አላሁ አክበር። የእሳቸው ተከታይ ያረገን ጌታ ምስጋና ይግባው። ከዛም ምን ይላሉ? فأنطلق فآتي تحت العرش፣ ወደ አላህ አቀናለው፣ ከዓርሽም ስር እሄድና فأقع ساجدا لربي፣ ለአላሁ ስብሓነሁ።